የስዕሏን ጡቶች ጠባ በሃይማኖት፣ ከጡቶቿም ጣዕሙ የሚያስደንቅ ወተት ፈሰሰ። አጠገበችው፣ አረካችውም። የተጻፈን ማንበብ ነውር ከሆነ ኤርሚያስ አበበ ነውረኛ ነው ማለት ነው። ጸሐፊዋ ኦርቶዶክስ የጻፈችው ነውር ካልሆነ እኔ የጻፈችው ማንበቤ ነውር ከሆነ okay፣ ህሊናው ለዳኞች እሰጣለሁ። እነዚህ ቴዲ አሁንም 6600 ሰው እየሰማ እዚህ ውስጥ እንኳን የሚሰሙ ማለት ነው፣ behind ም ያሉ እንዳሉ ነው። ኤርሚያስ አበበ የሚሆን እዚህ ያሉ ወንድሞች ስናወራ ያለ መረጃ ያለ ገጽ፣ ገጽ 63 ላይ ዘወርሃ ታኅሳስ ይኸው አባ ጊዮርጊስ ዘጋስጫ ገድል ጸሐፊው ሙሉ ወንጌል አይደለችም፣ መሰረተ ክርስቶስ አይደለም፣ ገዳሙ ነው። ገዳሙ የማን ነው? ባለቤትነቱ የኢትዮጵያ ኦርቶዶክስ። እኔም ቤቱን የትኛውም እኔ ጋር ስትመጡ ያለ መረጃ አላወራም። ልክ ቴዲ ቤት አንዱ የሚመቸኝ ነው። ስለዚህ ወንድማችን ቴዲ ሐዋሳ በደለ ብላችሁ፣ okay፣ በደለ ብላችሁ ራሱ ፈለገ ቤቱን ሲበጠብጠው የነበረው የተግባቦት ሕግ የማያውቅ፣ አቁም ተብሎ ሲባል የማያቆም፣ አስራ ስንት ጊዜ ሙዝ ልጣጭ ላይ የቆመ ይመስል እየተንሸራተተ እኔ ጥያቄ እንዳልጠይቅ እኔ distract በማድረግ ሊያስወጣ በነበረ ሳለ እሱን ስርዓት ሊያስይዘው ቴዲ ሐዋሳ ስለተከራከረው ቴዲ ሐዋሳ በድሎናል፣ ጫና አድርጎብናል ስትሉ የነበር ይቅርታ ጠይቁት። የእውነት የወንጌላውያን አማኞቼ እኔ ላይ ያደረስከው በደል ካለ ወይ ደግሞ እኛን የወንጌላውያን አማኞችን ተጭነ ከሆነ እኔ ምንም ነገር የለብኝም። በ10 ጣቴ እፈርማለሁ። ቴዲ ሐዋሳ ምንም ያጠፋው ጥፋት የለም። ህሊናችሁን ከተጠቀማችሁ ማለት ነው። ጥፋት አለ ብለው የሚሉ አይነት ከሆነ ይኸው ኦርቶዶክሳውያን ገብተው ነግረውሃል፣ ያንተን ጥፋትም መልካምነትህንም ነግረውሃል። እኔ ግን ያደረግከው መልካም ነገር ነው። የኔን ጥያቄ አልጠየክልኝም። ቴዲ ሐዋሳ የኔን ጥያቄ አልጠየቅም። የኔን ጥያቄ አልጠየቀም። የኔ ንግግር አልተናገረም። ቤቱን ስርዓት ለማስያዝ ነበር ያን ያህል ሲጨቃጨቅ የነበረው። ቤቱን ስርዓት ለማስያዝ ሲጨቃጨቅ ምን ያህል ስርዓት የጎደለው ሰው መሆኑን እኔ እያየው እየተገረምኩ ስቅ ነበረ እንጂ ቴዲ ሐዋሳ የኔን ጥያቄ ምን ይጠይቅልኛል? አልተመካከርን። እሱ የኦርቶዶክስ እምነት ተከታይ ይሁን እምነት የለኝም እኮ አለ። የኦርቶዶክስ እምነት ተከታይ የጴንጤም አይደለሁም አወያይ ነኝ አለ። ከዚህ በፊት የምናውቀው ኢትዮጵያዊ ነው። እንደውም የቴዲ ሐዋሳ ቤት እግዚአብሔር ምስክር ነው። በእኛ በወንጌል በኢትዮጵያውያን አጠቃላይ ኤርትራውያንና ኢትዮጵያውያን fair የሆነ፣ በእውነት fair የሆነ፣ አድሎ የሌለበት፣ ዘርን፣ ብሔርን ወይ ደግሞ ሃይማኖትን ማዕከል አድርጎ አድሎ የሚያደርግ ቤት እንዳልሆነ በ10 ጣት የምፈርመው ነው። ስለዚህ ኤርሚያስ ተሳደበን ያላችሁት ይኸው ጠጡት። ዘወርሃ ታኅሳስ ቁጥር 1 ላይ እንዲህ ተጽፎላችኋል ማለት ነው። ስለዚህ አልበደልኳችሁም፣ ማርያምንም የጌታችን እናት አልተሰደብኩም። እዚህ የተጻፈውን ያወጣሁትኝ የጌታዬ እናት የጌታ እናት ናት። ሌሎች ወንድሞቼ በደንብ ይናገሩ፣ ልልቀቅላቸው። ዶክተር ሻውል እና ማነው የፓስተር
No፣ አንተ ባለ ጉዳዩ ስለሆንክ አንተማ መቀመጥ አለብህ። ኤርሚሻ፣ የምትሄድበት ከሌለ አንተ ትቀመጣለህ፣ እኛ ተናግረን እንወርዳለን። አንተው እዚህ ጋር ትሆናለህ። አንተ ና የምትመልሰው ዋሽም ትክክልም ሊነገር የሚችለው በአንተ ላይ ነው።
አንድ ቦታ አለ፣ አንድ ቦታ አለ።
ገባ? አንተ ከወጣ ማን ይናገርልሃል?
Thank you ዮኒ።
ለዛ ነው።
Servant God የሚለውን አስገባው ቴዲዬ። Servant ወይ ላዛሬ moderator ከሰጠኝ Servant God፣ Servant God ያው ከዛ ዮኒዬ ቀጥሉ። Thank you።
እሺ ቴዶ በትልቁ ሆንልኝ አንዴ።
እኔ በትልቁ ልሁን።
እዚህ በትልቁ አንተ ቤተሰብ እዚህ በመጀመሪያ ከቴዲ ጋር ከስንት ዘመን በኋላ ነው በፔጁ የተገናኘ ነው። እሱም በፔጁ ሆኖ እኔም በፔጁ ሆኜ የምንወያያቸው ብዙ ነገሮች አሉ እና አንዴ ቤተሰብ tap tap copy link አድርጉለት፣ 700,000 ያስገቡ እስቲ። የምትወዱት የምታከብሩት ለህሊናችሁ ስትሉ የምትወዱት የምታከብሩት አንዴ 700,000 tap tap አስገቡት። ከዛ እኔ አጠር ያለ ንግግር ነው የምናገረው፣ ወርዳለሁ፣ እንነጋገራለን። ከዛም ጥሪ ያቀርባል፣ ጥሪ እናቀርባለን። ይሄ ለአንዴና ለመጨረሻ ጊዜ ጥሪ የምናደርግበት ነገር ስላለ የወንጌል አማኞች በሚል ለአንዴና ለመጨረሻ ጊዜ ወይም የሚቀጥል ጥሪ አለ። ይህ ሁላ ሊያደባድብ የደረሰው የገድል መጽሐፎች ናቸው። ስለዚህ በገድላት መጽሐፍ ላይ በቴዲ ቤት እኔ page አስገብቼ ቴዲን እንዲያወያይ እንዳልኩት ሁላ የወንጌል አማኞች ኤርሚያስም ሜሎስም ሌሎችም ኤርሚያስና ሜሎስ ለኦርቶዶክስ ወንድምና እህቶች በገድላትና ድርሳናት መጽሐፋችሁ ላይ መነጋገር ይፈልጋሉ።
መነጋገር ይፈልጋሉ። ቴዶን አንዴ tap tap አድርጉልኝና የሆነ 800,000 ምናምን አስገቡ። ከዛ እቀጥላለሁ። ስለሚፈልጉ እናንተ አክብራችሁ ጠርታችሁ እሱ እንደመጣ ሁሉ እናንተም ደግሞ ትመጣላችሁ ብዬ ስለማስብ ይሄን ጥሪ ተቀበሉ። ስለዚህ ሰውም understand ያድርገው። ገድላትና ድርሳናትን ይሄን እንቀበላለን፣ ይሄን ደግሞ አንቀበልም ብላችሁ መታችሁ እንድታሳውቁ ለህዝቡና ህዝቡ የተቀበለውን ኦርቶዶክስ የተቀበለችውን እንዲከተል ያልተቀበለችውን ደግሞ ይሄ አይመለከተንም እንድትል በታላቅ ትህትና ከፍቅር ጋር ጠይቃለሁ። ስለዚህ አያጨቃጭቀንም ከዛ በኋላ ማለት ነው። እየተደበቁ እስከ መቼ ይኖራል? እስከ እየተደበቁ አትንኩብን እየተባለ እስከ መቼ ይኖራል? ስለዚህ እርግጠኛ ነኝ የ top proud የምታደርጉ ኦርቶዶክሶች ሜሎስም ወንድማችንም ወንጌላዊ ኤርሚ ገድላትን አደራ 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 በሰማይ አደራ በምድር አደራ በምትፈልጉት ነገር በገድላትና ድርሳናት ላይ ወንጌላውያን ጥያቄዎች አሏቸው። ጥሪ አቅርቧል። ለማንኛውም ኦርቶዶክስ፣ ማንኛውም ድርሳናትና ገድላትን የሚከተል ኦርቶዶክስ እባካችሁ ይህን ጥሪ ተቀበሉና ኑ። እሱም ይዞ የመጣ ኤርሚያስ ከዋሸ እኔን የምቀጠቅጠው፣ God is my witness። ሜሎስ ከዋሸ አልፋታህም። ሜሎስ ኤርሚ አልፋታህም፣ አዋርዳቸዋለሁ ቃል ለምድር ለሰማይ ከዋሹ በኦርቶዶክስ ላይ። ስለዚህ የኦርቶዶክስ ወንድምና እህቶች ኑና ይሄን ነገር ተቀበሉ። ይሄን ጥሪ ትቀበላላችሁ ብዬ አስባለሁ። ተቀብላችሁ መልስ እንደምትሰጡን እርግጠኛ ነኝ። መታችሁ ታብራራላችሁ። ተባረኩልኝ። 1 ሚሊዮን አስገቡልኝ። Let's go አንዴ 900,000 ደርሰናል። ብርክ በሉልኝ። 1 ሚሊዮን አንዴ ቴዶን አስገቡልኝ።
ዮኒ፣ ይህን ጥሪ ካቀረብከው ዘንዳ እንደዚህ ይሁና ነገረ ድህነት
ቆይ ቆይ፣ እኔ በ page ም እኔ እናንተ እንነጋገራለን። እሱን ተው።
አረስቱ no፣ አረስቱን እዚሁ ይስማው ሰው።
በገድላትና ድርሳናት ላይ ጨርሻለሁ።
ዮኒ ቆይ፣ ገድላት ድርሳናት ዝም ብሎ አይደለም። ነገረ ድህነት የመዳን ትምህርት በገድላት ድርሳናት ማለት ነው። ነገረ ድህነት በመጽሐፍ ቅዱስ አላት የኢትዮጵያ ኦርቶዶክስ። አዎ፣ እስከ ዛሬ ድረስ በጣም ብዙ አውርተንበታል። በጣም ብዙ ወንድሞች አውርተዋል። በየተናጥል አውርተናል። አንዳችን አንዳችን ቤት እየገባን አውርተንበታል። ነገረ ድህነት በገድላት ድርሳናት፣ ምክንያቱም ትምህርታቸው ያ ስለሆነ ማለት ነው። በዚህ አርዕስት የፈለገ ሰው ከመጣ ሜሎ ስጣዊ ድረሴ ብሎ ካለ ሰጠዋለሁ፣ ካልሆነ እኔን ደውልልኝ።
አዎ፣ እንዳልኩት እነሱ ከዋሹ ኤርሚሻም እዚህ አለ፣ ተደብቆ አይደለም እዚህ አለ። ሜሎስም እኔ ነኝ የምረግጣቸው ቃል ለምድር ለሰማይ። አንድ ዋሽተው ቢናገሩ ቴዲም እንዳይፋታ አደርጋለሁ። እኛም የኢትዮጵያ ሕዝብ በእነሱ ላይ ይወርድባቸዋል።
Not እኔ ጋር አይደለም፣ እኔ ጋር አይደለም። ባህሪያችሁ እኔ ለማንም አለመለስም።
ቴዶ
እኔ ስትመጣ ሁለት ሶስት ያስበህ ግባበት፣ ህግ አክብረህ ምናምን ሌላ ሌላ ቦታ።
ቴዶ አንተ ቤት ነው እንጂ አባቴ።
እኔ ጋር ገብተህ እንትን እንዳይሆን አገባ።
እሺ አንዴ 1.2 ሚሊዮን ማስገባት እንችላለን አይደል? ቤተሰብ የሚያስፈልግን 100,000 ነው። Let's go 1.2 እንሂድ። ተባረኩልኝ እና የኔን ሀሳብ ገልጻለሁ። አጠር አድርጌ እናገራለሁ። Thank you። 1.2 ሲገባ እኔ ሀሳቤን እገልጻለሁ። ማስታወቂያ ነው የሰራሁት፣ ያው መተላለፍ ስላለበት ማለቴ ነው። ኑሩልኝ። Let's go 1.1 ነን። 1.2 tap tap አድርጉ፣ አትቋጥሩ፣ ገፍትሩለት። ስንት ዓመት እንትን ሲላችሁ የነበረ ነው። ለቴዶ ብትለቁበት ደስ ይለኛል።
ተው፣ አልፈልግም። አይ ተው፣ ምንም እንዳይሰጡኝ ተዋቸው።
አይ በፍቅር ነው፣ በሌላ አይደለም።
ኧረ ከነዚህ ጋር ብር ያደግኩ ሰው ነኝ። ደግሞ ፕሮቴስታንት።
እሺ ፖለቲካ ሊሰሩብህ ይችላሉ። እሺ እኔ አባት አሁን ቴዲ የምናከብረው ወንድማችን ሃይማኖት የለኝም ብሏል። ፖለቲካ ላይ የማንም ደጋፊ አይደለሁም ብሎ ላለፉት 2-3 ዓመታት በኢትዮጵያውያን ላይ fair የሆነ ንግግር ሲያደርግ ፖለቲካውን የተጠቀሙበት ብዙ ሰዎች አሉ። Thank you። So አሁን ወደ እኔ ጉዳይ ሄዳለሁ። ሀሳቡ የመጣው ከማን ነው? ከወንድማችን ከፈለገ አጥናጤዎስ ነው። ፈለገ ወንድማችን ምን አይነት ጥሪ ያቀረበ ለወንድማችን እንደምታዩት ምን አለ? Hey በስዕላት ላይ በስዕለ አድኅኖ ላይ ማናቸውም ባላቸው ጥያቄ ላይ ጥሪ አድርጌ አላቅም ከዛሬ ከዚህ በፊት፣ አሁን አድርጌ ያለው ብሎ ተናገረ። Okay, then እንዲያውም ኤርሚ አልቀበልም ብሎ ነበር። ዝም ብሎ የውሸት መስሎት ማለት ነው። እኔ ነኝ ኤርሚ ናናናና ትቀበላታለህ፣ ይህን እድልማ አታመልጥም፣ ትቀበላለህ አልኩት። እግዚአብሔር አክብረው አከበረኝ። እሺ አለ። እንግዲህ ሲጻፍ እኔ ያው ወንጌላዊ መሆኔ ይታወቃል። በአደባባይ መስክር ያለው እኔ fair ላልሆን ስለምችል ወደ እንትን ሄዳለሁ ተባለ። ወደ ቴዲ። ቴዲ ነው በቃ fair የሆነ ተብሎ ሁሉም ስለሚያምንበት፣ ሁሉም ስትሸነፍ አለማመን ሌላ ጉዳይ ነው። ሁሉም ያመነበት ነው ቴዲ ቤት የሚመጣው። አንዋሽ። ስትሸነፍ ማኩረፍ፣ ስታሸንፍ ደግሞ ቴዲ ይችላል ማለት አይደለም። Fair እንሁንለት። ልጁን ሳይሆን የእኛ ሀሳብ ጋር መጠን እንቃወም። ቴዲ ጋር fair ተብሏል። በቃ በፖለቲካም በሌላውም መጥተው ሲነጋገሩ በገንዘብ ስርቆት ላይ መጥተዋል። 50,000 ዳላር ተሰርቋል ተብሎ ቴዲ ቤት ነው የተመጣ። Fair ሁንና ተናገር ተባለ። ሰዎች ሰበሰበ። እውነቱን ጉዳ ወጣ። ይኸው ሰው ተረጋጋ። ስለዚህ ቴዲን የምናውቀው በ fair ነት እንጂ አዳልቶ አይደለም። አሁን ወደ ገደለው ስንሄድ ማለት ነው ምንድነው የሆነው? ኦርቶዶክስ ስዕለ አድኖን በፊት እኔ ሳቅ ጌታ ምስክሬ፣ ይኸው ልደታ ነው ያደግኩት፣ አያኑረኝ። እኛ ስዕሉን ለመማሪያ ለመማሪያ ተብሎ ነው እንጂ ለስዕል አንሰግድም። እግዚአብሔር በሚያውቀው እኔ ያደግኩባት ልደታ ቤተ ክርስቲያን ለስዕል አታሰግድም፣ ሰግደንም አናቅም። አሁን የመጣ ፋሽን እንደሆነ ባላቀውም ስዕል ማስተማሪያ ነበር። ለምን መስማት የተሳናቸው አንተ የምታወራውን አያዩም፣ በምልክት ቋንቋ ነው። ስዕል ላይ ደግሞ ምልክት ቋንቋ አታስቀምጥም፣ አታስቀምጥም። እኔ እርግጠኛ ሆኜ የምናገረው even ፕሮቴስታንት ቤቶች ላይ ስዕሎች ይኖራሉ፣ አይኖሩም ብዬ አላስብም። ለምን መስማት የተሳናቸው በምንድን ነው የምታሳያቸው? በሆነ picture እንትን visualize ማድረግ አለብህ አይደለ? በእያንዳንዱ ባላቸው color ማለት ነው። ነጭ ከሆነ በነጭ፣ ጥቁር ከሆነ በጥቁር ምናምን ሊደረግ ይችላል። ለስዕሎች ግን የመስገድ ጉዳይ ነው ጸቡ። ስዕሎች ያድናሉ ብሎ ማወጁ ነው ጸቡ። ያ ነው ንግግሩ ወደ ምን ወደ ሌላ የከተተው እንጂ አስተምሮ ስዕል የበፊት የነላሊበላን ስዕሎች ብታይ የሚያስተምሩ ስዕሎች እንጂ የነጮች ስዕሎች አይደሉም። የአማሩ የነጭ ስዕሎች ተከራክር የምትገዛቸው ምናምን አልነበሩ፣ አይደሉምም። አሁን የተጀመረው ይሄ ነው። Then ወደ ውይይት ተጠራ፣ ተመለሰ። ኦርቶዶክስ ታስተምራለች ወይ? በድርሳናትም ላምጣ በምንም አስተምራለሁ ትክክል ነው ካልክ፣ ተዋረድ ወይም አዋላጅ መጽሐፎችን የምታምንበት ከሆነ ብትጠየቅ አትደበቅ፣ አትደበቅ። መሸማቀቅ አያስፈልግም። ለምንድን ነው የምትሸማቀቀው? እኔ ልጆቼ አሉ አማንዬና ማያዬ፣ የትም ስሄድ አማንና ማያዬ ልጆቼ ናቸው ብዬ ደረቴን ነፍቼ የምናገርላቸው ናቸው። ደረቴን ነፍቼ ኧረ ልጅ የለኝም ብዬ የምክዳቸው አይደለም። ልጆቼ ናቸው። እግዚአብሔር ባርኮ የሰጠኝ ናቸው ልጆቼ። የኦርቶዶክስ መጽሐፎች፣ አዋላጅ መጽሐፎች የኦርቶዶክስ ልጆች ናቸው። ኦርቶዶክስ የምትከተለው ዶግማ ከዶግማቸው ውስጥ ናቸው፣ የምታስተምራቸው ናቸው። ቤተክርስቲያን ላይ በቅዳሴ ጊዜ ስም የሚጠሩ ናቸው። ታምረ ማርያም ይነበባል በኦርቶዶክስ፣ አይነበብም አትልም። ድርሳነ ሚካኤል ይነበባል፣ ሌሎችም ይነበባሉ አይደል እንዴ? ስለዚህ ያንን proud አድርገህ መተህ መናገር ሲገባ አትነካብኝም ካልክ now ችግር አለ ማለት ነው። ልጆቼ አይደሉም ካልኩኝ እኔ ጋ ነው ችግሩ። በዲኤንኤ ሲጣራ የዮኒ ማኛ ልጆች ናቸው። አሁንም የኦርቶዶክስ የምታምንበት ነገር ካለ ያ ነው። እኔ ለክርክር ወይም ደግሞ ለ debate አልበቃም ብዬ ቃል በቃል ተናግሬያለሁ። በግድ እነሱ ነው የሚጠሩ። ተናግሬያለሁ። እኔ ተማሪ ነኝ፣ እየተማርኩ ነው። ለ debate ስበቃ ራሴ እኔ ለመከራከር የምመጣው ብዬ ተናግሬያለሁ። እነሱ ግን በየጊዜው ጥሪ ያደርጉልኛል። ገና ነኝ ያልኳቸው። እኔ በክርስቶስ የዳንኩኝ ሰው ነኝ። ክርስቶስን ነው የምከተለው። ክርስቶስ እንደሚያድን አምኛለሁ። የክርስቶስ ነገር እንዲሰበክ ፈልጋለሁ። ስሙ ከፍ ብሎ እንዲጠራ፣ ያዳነኝን ከፍ ብሎ እንዲጠራ ፈልጋለሁ። ያንን ነው ያመንኩትና ያደረገልኝ። አሁንም የምጠይቀው ለምንድን ነው? እውነት እውነት እስቲ እንነጋገር።
ፈለገ አጥናቴዎስ ነጥብ አስጥሎ ቢሆን በፔጁ ሲገባ የአራዊት መዓት ነበር የሚሆነው። የ gift መዓት፣ አንበሳችን፣ ጀግናችን ምን ሲባል ነበር የሚውለው። ነጥብ ስለጣለ ነው ይሄ ሁላ ጸብ የመጣው፣ ቴዲንም ወገንተኛ የተባለው። ሌላው በቦታው በነበርን ሰዎች ተናገሩ እስቲ። ማን ነው በጥያቄ ጊዜ 10 ጊዜ ሲያስቆም የነበረው? በኤርሚያስ ሰዓት ሲያወራ የነበረው ማን ነው? በፈለገ አጥናቴዎስ ሰዓት ሲያወራ የነበረው ማን ነው? እራሳችሁ መስክሩ። ለምንድን ነው የምትዋሹት? ለምንድን ነው የምትዋሹት? በኤርሚያስ ሰዓት እየገባ አይደል እንዴ 10 ጊዜ ሲያስቆመው የነበረው? መቼ ነው ለአንድ ጊዜ እንኳን ኤርሚያስ እግዚአብሔር ምስክሬ አላስቆመውም። 15 ደቂቃውን ሲጨርስ ጥያቄውን ሲጠይቅ በቃ ተመልሶልኛል ሲለው ዝም እያለ አፍ እየዘጋ ሲያዳምጥ ነበር። አላዳምጥ ስላለ ነው ቴዲ በመሃል በቃ ትጠይቀውና እሱ ያለህን ውሸትም ከሆነ ያዝና ነጥብ መልስለት በአንተ ሰዓት ሲለው አስሬ ሲያስቆም የነበረ እሱ። ለምን ይዋሻል? ሀቅን ለምንድን ነው የምትክዱት? ስለዚህ አሁንም የምናገረው ምንድን ነው፣ ባየነው ነገር ላይ there is nothing። ሌላው copy paste ለሚል አዎ copy paste ነው የማደርገው። ተምሬ እስካውቅ ድረስ የማያቅ ሰው ከሚለፈልፍ የሚያቅ ሰው ተምሮ በስነ ስርዓት ምን ያደርጋል? ሀቁን ይናገራል። የተማረውን ስላልቻላችሁት፣ ኤርሚሻን ስላልቻላችሁት ወደ ዮኒ ማኛ ማምጣት ከእኔ ጋር አልተወያየም። አይዞ ከሚችለው ጋር ከኤርሚያስ ጋር ተወያይቶ ምን አይነት ውጤት እንዳለ አይታችኋል ሁላችሁም። ሌላው ፖለቲካ የሰራኸው ጥላይ ወንድማችን እኔ ላይ ፖለቲካ ሰርተ ለመውጣት ከመሞከር በፊት መጀመሪያ ከፈለክ አንተ የሃይማኖት አቅሙ ስለሌለ እኔ እናንተ እንወያይ። የምትችል ከሆነ በአቅማችን የኔ አቅም በእኔ አቅም ደረጃ ነው ብዬ ስለማስብ ጥሪ ላርግልህና እኔ እናንተ እንወያይ። ሌላው ምንድን ነው የምልህ፣ copy paste አደርጋለሁ ያልኩበት እየሳኩም እየቀለድኩም ነው። ለእኔ ጥሪ ምን አስፈለገ? ምን አስፈለገ ለእኔ ጥሪ? በየቀኑ ለ10 ዓመት ስለ ድርሳናት ጥሪ እያደረጉ ስለ ሌላውም ኦርቶዶክስን ጥሪ እያደረጉ ነው። አሁን ለምሳሌ እዚህ ጋር ልምጣ። ስዕል አድርጋል ተናገር እውነቱን ወይም ኤርሚያስን አሉት። ስዕል አድርጓል። አዎ፣ አይሰግድለትም፣ ሽቶ አይነሰንስበትም፣ ሻማ አያበራለትም፣ ምንም ነገር አያደርግለትም። ፕሮቴስታንት ቤት ስዕል ሊኖር ይችላል። ኢትዮጵያ ውስጥ በብዛት የለም እስከማውቀው። ውጪ ብትወጣ ግን 100% በተወሰነ መልኩ ስዕሎች ይኖራሉ ብዬ አስባለሁ። ይኖራሉ። ማስተማሪያ ቅድም እንዳልኩት በኦርቶዶክስም ማስተማሪያ የነበረ ስዕል ነው ዛሬ ከማስተማር አልፎ ለነሱ ብዙ ነገር የሚደረገው። ስለዚህ አሁንም የምናገረው ምንድን ነው?
እዛ ጋር ቆይ አንድ ጥያቄ ልጠይቅህ። አሁን የነበረው ወንድማችን ሲናገር እንደሰማሁት በፕሮቴስታንት ውስጥም ያላችሁ ወይም ደግሞ ከፕሮቴስታንት ወደ ኦርቶዶክስ ሄዳችሁ ከኦርቶዶክስ ወደ ፕሮቴስታንት የመጣችሁ ሰዎች ለዚህ ቅርብ ስለሆናችሁ እስኪ ጥያቄ ልጠይቅ።
Go ahead.
የመጀመሪያው ገድላትን አንተ በነበርክበት ጊዜ ገድላትን ለማስተማሪያነት ይጠቀማሉ ብለሃል። አንተ ኦርቶዶክስ በነበርክበት ሰዓት የፕሮቴስታንት እምነት ተከታዮች ወይ የእስልምና እምነት ተከታዮች ገድላትን ወይም ደግሞ የኦርቶዶክስ እምነት ተከታይ ያልሆኑ ገድላትን ገልጠው analysis መስራት፣ ለ debate ማቅረብ አይቻልም የሚል የምታውቀው ትዕዛዝ አለ?
በፍጹም። እኔ እንዲያውም ኦርቶዶክስ ሆኜ እግዚአብሔር በሚያውቀው አይክዱም ቪዲዮዎች ያሉ ገድላት ድርሳናት ለስዕል መስገድ አይቻልም ብዬ የምናገረው የዛሬ 6 ዓመት ቪዲዮ አመጣልሃለሁ። በፍጹም ገድላት የሚያስቱ መንገዶች ናቸው። መጽሐፍ ቅዱስ ይበቃናል። ኢየሱስ ነው ዋናው፣ የሚያድነው እሱ ነው ብዬ ቃል በቃል የተናገርኩበት የዛሬ 6 ዓመት ቪዲዮ አለ። ማሳየት እችላለሁ። ቃል በቃል ኢየሱስን ተከልሏል፣ ኢየሱስ ተከልሏል ብዬ ቃል በቃል ተናግሬያለሁ። አብዛኛዎቹ ሸፍነውታል። ለስዕል ለምንድን ነው የምሰግደው? ለነ ሮበርት ፖል ነው። አሁን ስዕሉን you can look it up። ኢየሱስ ተብሎ የሚጠራው ሮበርት ፖል ነው። You can look it up። እሱን ነው፣ የእሱን ስዕል ነው የሚሰገድለት። አሜሪካን ሀገር ትልቅ movie actor የነበረ አትስገዱልኝ ብሎ ተናግሯል ቃል በቃል እባካችሁ ተው ብሎ። ስለዚህ ማስተማሪያ ሊሆን ይችላል። አሁን ለምሳሌ ስለ ክርስቶስ መሰቀል ይኸው እዚህ ጋር እየውልህ እኮ ኤርሚያስ አድርጎታል። ኤርሚያስ ለዚህ ስዕል ይሰግዳሉ? አይሰግድም።
ስዕሎች ይኖራሉ፣ ማስተማሪያ ናቸው። በኦርቶዶክስ ማስተማሪያ ብቻ ነበር እያልኩ ነው እንጂ የሚሰገድለት ስዕል አልነበረም ከጥንት። ግን ፋሽን እየሆነ እያመጡ እያመጡ አደረጉ። በፊትም አላምንበትም ነበረ፣ ያውቃሉ። በስዕልም አላምንም፣ በገድላትም አላምንም። ኦርቶዶክስ እያለሁ ያንን ነው ማለት ያንን ነበር። ሌላ ጥያቄ ካለ ጠይቀኝ፣ እኔ ልመልስ።
ታጠቃለው ካለ
ማጠቃለያ ምንድን ነው የምለው? አሁንም ይኸው ተናገር እውነቱን አለ ኤርሚያስ ሜሎስ አለ ወንድሞች ያሉ እዚህ ጋር እነዚህ ወንድሞች ጥሪ አቅርበዋል። በኦርቶዶክስ መጽሐፎች ላይ፣ በነገረ ክርስቶስ ላይ፣ በኦርቶዶክስ መጽሐፋት፣ ኦርቶዶክስ የምታምናቸው መጽሐፎች ላይ በሙሉ በነገረ ክርስቶስ ላይ ጥሪ አቅርበዋሉ። ምንም ችግር የለብንም። እነዚህ ድርሳናት፣ እነዚህ በነገረ ክርስቶስ ላይ መነጋገር እንፈልጋለን የምትሉ ካላችሁ ኑ፣ አትብሸቁ፣ አትናደዱ። መጽሐፎቻችን ትክክል ነው ካላችሁ ምንም የሚያሳቅ ነገር የለም። ምንም የሚያሳቅ ነገር ስለሌለ ኑና ተወያዩ። አሁንም እውነቱን ነግራችኋለሁ። ከክርስቶስ ውጭ የሚያድን ምንም ብናረግ ዋጋ የከፈለ 5 ሳንቲም ማንም የለም። ሰው በሙሉ ተደርጎለት እንጂ ለክርስቶስ ያደረግነው አንዳች ነገር የለም። አንዳች ነገር የለም። ተደርጎልን ነው፣ በሙሉ ተደርጎልን እንጂ አረግን ብለን የምንዘባበትበት እኔ ክርስቶስ የለኝም። ያረግልኝ እንጂ ማረገው የለም። ቴዶዬ ተባረክ። ሌሎቻችሁ ሙላ ተባረኩ። ኦርቶዶክስ ወንድምና እህቶቼ፣ እኔ እናቴ ቆራቢ ናት፣ ምኑንም ሳታውቀው ኦርቶዶክስ አድጌባታለሁ። ግን የተጨማመሩ ነገሮች እየበዙ ሲሄዱ አላስቻለኝም። ስለ ክርስቶስ በስዕሉ ራሱ ቴዲም ታዘብልኝ። ስዕሉ ላይ ቅድስት ድንግል ማርያምና ማን ነበሩ? እዛ ስዕል ላይ ቀደደች የተባለው ልጅ ላይ ኢየሱስ ነበር አብሯት። ስለ ኢየሱስ አንድም ሰው የጠየቀ የለም። ስዕሉ ሲጨማደድ አይተሃል አይደል? ስዕሉ ሲጨማደድ ስዕሉን ቀደደች ያዙ ይልቀቁኝ ሲባል እዛ ስዕል ላይ እንኳን ኢየሱስ በስዕሉ ላይ ያለ አንድ ሰው ስለ ኢየሱስ ድምፅ የሆነው የለም። በእነሱ አንድ ሰው ማርያም ተነካሽ ተብሎ ነው በዛ ደረጃ የተባለው እና ይሄ ነገር ነው ወደ ውይይቱ የመጣው። ውይይቱን ደግሞ እግዚአብሔር በፈቀደውና ባደረገው ምክንያት ነጥቡን አይተነዋል። ተባረኩልኝ። መልካም ጊዜ ሁላችሁም፣ እግዚአብሔር ይባርክልኝ ነው የምለው። መልካም ጊዜ ይመቻችሁ።
በዚህ አጋጣሚ የእስልምና ተከታይ ያላችሁ ወንድሞቼ እና እህቶቼ ካላችሁ ለእናንተ እንደውም ብዙ መድረክ አልሰጠኋችሁም። እውነት ለመናገር እናንተ በድያችኋለሁ። በተደጋጋሚ ጠይቁኛላችሁ። ሙሉውን እዚህ ጋር ስምንት ሰው ነው የምታዩት። ስምንት የእስልምና እምነት ተከታዮችን አስገብቼ ስላስተምህሮታችሁ ነገ ወይ ከነገ ወዲያ ትሰጡኛላችሁ እና በውስጥ መስመር ጻፉልኝ። ሙሉ አንድም ሳይገባ የእስልምና እምነት ተከታይ ብቻ። ቀደም ሲል የኦርቶዶክስ ተዋህዶ እምነት ተከታዮች ነበሩ። አሁን የፕሮቴስታንቶች ነው የምታዩቸው። ይሄን እናደርጋለን። ቤቱ የብሔር ብሔረሰቦች ነው። ቤቱ የተለያዩ እምነቶች እንደየአስፈላጊነቱ ሀሳባቸው የሚያንጸባርቁበት እንዲሆን እፈልጋለሁ። ስለዚህ ነገ ከነገ ወዲያ በውስጥ ጻፉልኝ። Thank you ዮኒያችን፣ thank you።
ተባረኩልኝ። መልካም ጊዜ ቴዶዬ።
ክርክር ሳይሆን መጥተው እስልምና እምነት ተከታዮች መከራከር አይደለም፣ መጥተው አስተምህሮቶቻቸውን የሚናገሩበት ነው። በእነሱ ጊዜ ለመከራከር አይደለም። Thank you ዮኒያችን። እሺ ማን ይናገር? ማን ይናገር?
እንደየአገባባቸው ከሆነ ኤፍዬ ነው የገባው። ከዛ ፓስተር ጉተማ እንደየአገባባቸው ከሆነ ማለት ነው። ኤፊ ነው ማውራት ያለበት።
አዎ፣ እንደ አገባብ ከሆነ ሁሉንም እቀድማለሁ፣ ግን መጋቢዎች እያሉ እኔ ማውራት አልችልም። ስለዚህ እነ ፓስተር ቅድሚያ ይሰጣቸው፣ ችግር የለም። 2 ሰዓት ጠብቅ ያለው አሁን ወደ 4 ሰዓት አውቃለሁ፣ ግን እነ ፓስተር ቅድሚያ ያወሩ፣ ከእነሱ በኋላ አወራለሁ።
እሺ ዘርዓ ያዕቆብ ፖለቲከኛው መሀል ላይ ጉባል። እሺ።
ነው።
ችግር የለውም። አይ፣ ቆይ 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 ቆይ፣ ዘርዓ ያዕቆብ ፖለቲካ ላይ ነው ገና እንደገባ ጥያቄ የምጠይቀው። እዚህ መንፈሳዊ ሰዎች ናቸው ያሉት። ቆይ ሀሳባቸውን ያንጸባርቁና በቂ ደቂቃ ስጣቸዋለሁ። እንደገባ ጥያቄ። እሺ ማን ይናገር? ማን እንትን አላችሁ?
ኤርሚዬ ከፈቀድክልኝ እኔ ወደ አንድ ቦታ ልወጣ ስለሆነ ብናገር ብትፈቅድልኝ ደስ ይለኛል።
አዎ፣ በፓስተሮችም ከሆነ በእድሜ ፓስተር ታሬ ነው፣ ካስዬ አለ፣ ከዛ ጉተማም አለ። ሶስቱ በመደዳ ያሉት ፓስተሮች ናቸው ዳር ላይ።
እና ፓስተር ታሬ ይቀጥላ። I think ከእድሜው
በስማቸው ቅደም ተከተል ወይስ በእድሜ?
በእድሜም። Okay, I think ፓስተር ጉቴና ፓስተር ካስዬ የሚከፋቸው አይመስለኝም። I think ቸኩላለሁም ብሎ ስላለ ፓስተር እየቀጠለ ኤፍዬ ግን thank you፣ ተባረክ። ቀጥሉ።
እሺ፣ ሁላችሁንም ሰላም ብያለሁኝ። እዚህ guest ም ጋር ያላችሁ በታችም ያላችሁ ወገኖች እንዴት ናችሁ? ወንድማችን ቴዲ ለመጀመሪያ ጊዜ ነው ዛሬ ያገኘው። እግዚአብሔር ስጥልኝ እድሉን ስለሰጣችሁኝ። የትናንትናውን ውይይት ሙሉውን ተከታትየዋለሁ። ሙሉውን ከጀምራችሁ እስክትጨርሱ ድረስ ሙሉውን የተከታተልኩት። ስለዚህ ውይይቱን በተመለከተ ሶስት ነጥብ አንስቼ እንድተቸው ፍቀዱልኝ። የመጀመሪያው አወያዩን ነው የምተቸው። ከዛ በኋላ ውይይቱን ራሱን ተቸዋለሁ። ከዛ ቀጥሎ ተወያዮቹን ተቻለሁ። I think ይሄ ጠቃሚ ይመስለኛል ቴዲ፣ በዚህ አግባብ ብንሄድ ጥሩ ነው ብዬ አስባለሁ። ከአወያዩ ልነሳ። እንግዲህ አወያዩ ወንድማችን ቴዲ ነው። አወያዩን ስንተቸው መለኪያ መቀመጥ አለበት። ዝም ብሎ መተቸት ትክክል አይመስለኝም። እኔ ውይይት የሚመሩ ሰዎች በምን ይተቻሉ የሚል መስፈርት ባነበብኩት ባገኘሁት መረጃ ወይም ባለኝ እውቀት መሰረት ነው የምተቸው፣ እንትኔን የማስቀምጠው። እና ከአወያዩ ስጀምር እንግዲህ አወያዩ ፍትሐዊ ነበር ወይ? እሱ ነው የሚታየው። ሁልጊዜ አንድ ውይይት የሚመራ ሰው ፍትሐዊ ነበር ወይ ነው የሚባለው። ፍትሐዊነቱ የሚለካው በሁለት ወይም በሶስት ነገሮች ነው የሚሆነው። አንዳንዶች ሁለት፣ አንዳንዶች ሶስት ያደርጉታል። የመጀመሪያው የጊዜ ጉዳይ፣ ጊዜን በተመለከተ አድሎ አድርጎ ነበር ወይ ነው። ከዚህ አንጻር ሲታይ ቴዲ ጊዜን በተመለከተ ለሁለቱ ተወያዮች እድል ሰጥቶ እነሱ በተስማሙበት ሄደው ፍትሐዊ ነበር። የራሱን ሰዓት አላስቀመጠም። እንደውም ለፖለቲከኛ የምሰጠው ይሄ ነበረ፣ እናንተ ግን ተስማሙ ብሎ ለሁለቱ ተወያዮች እድሉን ሰጥቷል። ከዛ በኋላ ውይይቱን ደግሞ በመራበት ጊዜ ሀሳብ በማቅረብ፣ አንደኛውን ተወያይ ሀሳብ በማጉላት፣ ጥያቄ በመፍጠር፣ አንደኛው ተወያይ ላይ ጫና የሚፈጥሩ ጥያቄዎች ማለት ጫና የሚፈጥር ጥያቄ የሚባለው ምንድን ነው? ተወያዩን direct የሚያደርግ ጥያቄ ማለት ነው። እያቀረበ አዋክቧል ወይ ነው? አላደረገም ቴዲ። እኔ ለሁለቱም direct የሚያደርጋቸው ጥያቄ አላቀረበም፣ አላዋከባቸውም። ስለዚህ ፍትሐዊ ነበር ወይ? አዎ። ሌላኛው ሶስተኛው የሚለካበት ነገር የሚያወያይበትን ሀሳብ ያውቅ ነበር ወይ? አዎ ያውቃል። እኔ አይቼዋለሁኝ፣ ያውቃል። ጠይቋቸው ከዛ በፊት ዝግጅት ተደርጎ ነው የመጣው። Finally ም ሀሳባቸውን እንትን እንዲሉ ፈቅዷል። ምን ነበረ አወያዩ የነበረው ጠንካራ ጎን ብዬም አይቻለሁኝ። አወያዩ የነበረው ጠንካራ ጎን ሲጀምር ገና እኔ እንደውም ስጋት ነበረኝ። ይሄ ልጅ እንዴት ነው ሊያወያያ? እንግዲህ ማቀ እንግዲህ ፖለቲከኛ ሆነ ስታወያይ ስትሰራ አይቼ አላውቅም።
በነገር ላይ እንትን የተቆረጠው ላይ ይኸው እንዳይባል እኔ የሆነ ቤት ገብቼ ርዕሳችሁን ጻፉልኝ አልኩኝ እንጂ ርዕሳችሁ እስክገባ ድረስ
ሰምቻለሁ። ሰምቻለሁ።
ጨምቀው ያወጡትን ርዕሳቸውን ኤርሚያስም አለ እስከዛ ሰዓት ድረስ የ overall እንትኑ እንጂ ያለኝ ቁርጥ ያለ specific
እኔ ርዕስ ታውቃለህ አላልኩም፣ ግን የምታወያይበትን ሀሳብ ታውቅ ነበር።
ሀሳቡን አውቃለሁ።
አዎ፣ እሱን ነው፣ ርዕስ አይደለም ያልኩት። ይሄ በግልጽ ይታይልኝ። ምን ነበር የነበረው ጠንካራ ጎን? አንደኛ ማንነትን በግልጽ አስቀምጠሃል። እኔ ልጅነቴ፣ እምነቴ፣ አስተዳደጌ፣ የተወለድክበት ሳይቀር እምነትህን ሁሉ በግልጽ ተናግረሃል። ከዛ የቤትህን ደንብ አስቀምጠሃል። ተወያዮች የቤትህን ደንብ ማክበር አለባቸው። የቤትህን ደንብ በአግባቡ አስቀምጠሃል። ከዚያ ቀጥለህ ሶስተኛ ነገር ያደረግከው ነገር ተወያዮች ማስረጃዎቻቸውን አቅርበው ሙግታቸውን እንዲያደራጁ እድል ሰጥተሃል። ለአንደኛው እድል ሰጥተህ አንደኛውን አልከለከልክም። ገና ከጅማሮ ይህንን አቅጣጫ አስይዘህ ነው የጀመርከው። እንደ ድክመት የማየው ነገር ምንድን ነው?
ለሌላም ጊዜ ይሄ እንዲህ አይነት ውይይት ፖለቲከኞችንም ቢሆን ስትመራ ልታደርገው እንደ ኢትዮጵያውያንም ሊለመድ የሚገባው ነገር ስለሆነ ብዬ ስለማስብ ነው ይሄን የማነሳው። Provoke መደራረግ፣ ሀሳቡን ትቶ መነቋቆር፣ መጠነቋቆል፣ ከዛ ሲጀመር ማስቆም ነበረብህ። ገና ሲጀመር ነው፣ ገና አንድ ብሎ ሲጀመር የተጀመረው በ provoke ነው። ይጀምር ተብሎ ያኛው ወንድማችን የውይይቱን ሀሳብ ሲጀምር በጣም provoke በማድረግ ነው የጀመረው። ይሄ ሁልጊዜ ውይይትን ያበላሻል። ትክክል አይደለም። አንተም እንደ ውይይት መሪ ልክ ይሄ ሲጀመር no፣ idea ው እዚህ ላይ ነው ብሎ ማስቆም ነበረብህ። አላረከውም። ሌላኛው ከዚሁ ጋር ተያይዞ የነበረው ነገር ፖለቲካ የሚሰራ ነበረ። በጣም politicize ሲደረግ ነበሩ ነገሮች። አንተም አውቀሃል። ፖለቲካ ሰራህበት፣ ፖለቲካ ሰራብህ ብለህ ሀሳብ ሁሉ ስትሰጥ ነበር። አላወቅክም እንዳልል notice አድርገዋል። ንጹህ፣ በተለይ ይሄ የእምነት ጉዳይ ሲሆን መጽዳት አለበት። ምክንያቱም ስላስተምሮ ስለሆነ የምናወራው፣ ስላስተምሮ ስለሆነ የምናወራው እሱን አላደረክም። ብዙ የተወቀስክበት እንግዲህ ተቆጥተሃል የተባልከው እንግዲህ እንደ ውይይት መሪ ሰው ነኝ ብለሃል ቅድም። ልክ ነው። ሰው ስለሆንክ አንዳንዴ ስሜት ሊዘባረቅ ይችላል። የቤት ደንብ ሲጣስ ምናምን ስሜት ሊዘባረቅ ይችላል። ግን በሌላ ጊዜ በተሻለ መንገድ ለመምጣት ብትሞክር የበለጠ ጥሩ ይጠቅማል አንተ ብዬ አስባለሁ። ወደ ውይይቱ ልምጣ። የመጀመሪያው ነጥቤ ነው። ሁለተኛው እንግዲህ ውይይቱን ተወያዮቹን መጨረሻ ነካቸዋለሁ። ውይይቱ እኔ I think ስለ ውይይት ስናስብ ውይይትና ክርክርን ለይተን ማወቅ ያለብን ይመስለኛል። ምክንያቱም ሁለቱ የተለያዩ ነገሮች ናቸው እና አሁን እዚህ ሀሳብ ሲሰጥ አሁን ሙሉ ሰዓት ነበረ ስሰማ የነበረው። እኔ በጣም ይቅርታ አድርጉልኝ፣ የውይይት ዓላማው እውነትን ማግኘት ነው፣ ማሸነፍ አይደለም። ከታች ከግሪኮቹ ፍልስፍና ጀምራችሁ ብታዩት ይኸው ነው ዓላማው። እውነትን የት ጋ ነው እውነት ያለው? ስለዚህ ውይይት የሚያደርጉ ሰዎች አካሄዳቸው ምን ይመስላል ከተባለ አስረጂ ነጥቦችን ያቀርባሉ። ፈረንጆቹ premise የሚሉት ማለት ነው። አስረጂ ነጥቦችን ያቀርባሉ። እነዚህ አስረጂ ነጥቦች ተአማኒና ወደሚደረስበት ድምዳሜ ለመድረስ ትክክለኛ ግብአት ወይም እርግጠኛ መሆናቸው መታወቅ አለበት። ምክንያቱም ድምዳሜው ላይ ሲደረስ እነዚህ premise ኦች ተሰርተው ስለሆነ conclusion የሚሰጠው ማለት ነው። ይሄንን ያሟላ ነበር ወይ ውይይቱ? እንደ ውይይት ሙሉ እንደ ውይይት ይሄንን ያሟላ ነበር ወይ? ውይይት ነው ሊባል ይችላል ወይ ከተባለ ውይይት ነው ሊባል አይችልም። እነዚህን ያሟላ አልነበር። More of የክርክር አቅጣጫ ነበረው። ክርክር ከዓላማው ሲጀመር ክርክር ዓላማው ምንድን ነው? አሸናፊ መሆን ነው፣ win ማድረግ ነው። በፖለቲከኞች ነው ክርክር የሚካሄደው። ውይይት በፖለቲከኞች መካከል አይካሄድም። የሚካሄደው ክርክር ነው። ይከራከራሉ፣ ያሸንፋሉ። ምክንያቱም ፖለቲከኞች ሁሌ የሚመጡት ስልጣን ለመያዝ ስለሆነ፣ የስልጣን መንበር ለመቆጣጠር ስለሆነ ሁልጊዜ ዓላማቸው ማሸነፍ ነው። So ክርክር እሱ ነው ዓላማው። ምንድን ነው ይዞ የሚመጣው ክርክር አካሄዱ ምን ይመስላል ከተባለ መረጃው ምንም ይሁን ምን ለአሸናፊነት እስከጠቀመ ድረስ ይጠቀሳል። ወደ ትክክለኛ እንትን ድምዳሜ ያመጣ አላመጣ ብዙ እንትን አይደለም። ከዛ ቀጥሎ ክርክር ብዙ ጊዜ ተከራካሪን ማስቆጣት፣ ተከራካሪን ማበሳጨት ወይም በእነሱ ቋንቋ ነጥብ ማስጣል ላይ ነው የሚያተኩረው። የትናንትናው ውይይት በጥቅሉ ሲታይ እዚህ ላይ ያነጣጠረ ይመስል ነበር። ስለዚህ ከውይይት ውይይት ልበለው ክርክር በጣም በጣም እንትን ነበር። ይሄ ይጠቅማል ብዬ አስባለሁ። ወደ ተወያዮቹ ስንመጣ ቅድም ኤርሚያስ ያሰማው ቪዲዮ አለ። በጣም በጣም አንተም በጣም እንትን ሆነህ በጣም ልታውቅ የፈለግከው፣ እንዲተች ወይም ሀሳብ እንዲሰጥበት የፈለግከው ጉዳይ አለ። የርዕስ ጉዳይ፣ ርዕስ የተባለው ነገር ርዕሱን አንተ እንዳልከው accurate ርዕስ ይሄ ነው ብለው አልነገሩህም። አንተም ተናግረሃል። ዮኒ ቤትም ያለውን እንትን አይቻለሁ። ግን ሀሳቡን አውቀህ ውይይቱን መርተሃል። ውይይቱን በተመለከተ እንግዲህ የርዕስ ጉዳይ የሚነሳ ከሆነ መጀመሪያ ላይ ሁለቱ ተወያዮች ርዕስ በማስቀመጥ አቅጣጫ ሁለቱም ሀሳብ ሰጥተዋል። ስለዚህ አይ ርዕሱ አያስኬደኝም የሚል ሰው ከጅምሩ ውይይቱን ማቆም ነበረበት ወይም ንግግሩን ማቆም ነበረበት እንጂ አወያዩ በዚህ ተጠያቂ ሊሆን አይችልም። አንተ እድሉን ሰጥተሃል። ሁለቱም ሀሳባቸውን አምጥተዋል። ሁለቱም ይሁንታ ሰጥተው ነው የቀጠሉት።
ሁለቱም ይሁንታ ሰጥተው ነው የቀጠሉት። ስለዚህ ውይይቱ ከመጀመሩ በፊት አይ ብለው አስምረው ይሄ ካልሆነ በቃ ብለው ማቆም ነበረባቸው። ሌላኛው በጣም የሚያስቀኝ አንተም ደጋግመህ ያነሳኸው ጉዳይ አለ። ክርክር የሚሆን ውይይት ሲካሄድ ተከራካሪ ወይም ተወያይ ያዋጣኛል ብሎ የሚጠቅሰውን ምንጭ ማንም ሊወስንለት አይችልም፣ አይገባም። ትክክልም አይደለም። ትክክልም አይደለም። Rationally ማሰብ አለብን። ትክክል አይደለም። ውይይትም ይሁን ክርክር አንተ ያዋጣኛል ብለህ ያሰብከውን ማስረጃ ታቀርባለህ። ታዲያ ምንድን ነው የሚደረገው? አንተ ያቀረብከው ማስረጃ ትክክል ካልሆነ በሙግት ሕግ መሰረት ከትካች አጸፋ የሚባለው rebuttal የሚባል እሱን ታካሂዳለህ። ኤርሚያስ ያቀረበውን ወይም ወንድማችን ስሙን ዘነጋው፣ ወንድማችን ፈለገ ያቀረበውን እሱን አንተ rebuttal ታደርጋለህ እንጂ እንትን መጥቀስ አትችልም፣ እንትን መንካት አትችልም፣ እንትን እንደዚህ የሚባል ውይይትም ክርክርም የለም። እንደዚህ አይነት ነገር በጭራሽ የለም። ስለዚህ ውይይቱን በተመለከተ መጀመሪያ ላይ በነበራቸው አግባብ መሰረት በአግባባቸው መሰረት ተወያይ ተነጋግረዋል ብዬ ነው እኔ የማምነው። ምክንያቱም በአግባባቸው መሰረት ወንድማችን ፈለገ መጽሐፍ ቅዱስን መሰረት አድርገን ስዕላትን በተመለከተ እንነጋገራለን፣ መጽሐፍ ቅዱሳዊ ናቸው ወይስ አይደሉም በሚለው እንነጋገራለን። መጽሐፍ ቅዱስን ጠቅሰን በተባባሉት መሰረት ሁለቱም መጽሐፍ ቅዱስ ጠቅሰው አንደኛው መጽሐፍ ቅዱሳዊ ነው የሚልበትን አስረዳ፣ ሌላኛው መጽሐፍ ቅዱሳዊ አይደለም የሚልበትን አስረዳ። በ negotiation ኣቸው ወይም በውላቸው መሰረት ግን ወንድማችን ፈለገ የሰጠው እድል ነበረ። የሰጠው እድል ምንድን ነው? ከስዕላቱ ጋር የተያዘ ማንኛውንም ጥያቄ እንዲጠይቅ አለሁ ይኸው ብሎ ቀርቦ ትችላለህ ብሎ እድሉን ነው የሰጠው። Then ኤርሚያስ ሲጠይቅ ከሜዳ ላይ ጥያቄውን አላነሳም። ከቤተ ክርስቲያኒቱ መጽሐፍ ላይ ጥያቄውን ይዞ መጣ። እንደውም የኤርሚያስ ጥያቄ more legitimate ነው፣ ደግሞም relevant ነው። ለምን ከተባለ የቤተ ክርስቲያኒቱን የአስተምህሮ resource ምንጭ አድርጎ ነው የጠየቀው። ዝም ብሎ ከመሬት ብድግ አድርጎ አላመጣው። ስለዚህ ኤርሚያስ ተሳደበ፣ ቤተ እምነቱን አንቋሸሸው የሚለው ነገር ትክክል አይመስለኝም። እኔ በእኔ እይታ ይሄንን ውይይት ሳይ ይሄን አይደለም ያደረገው። ተወያዩ በሰጠው right በሰጠው መብት እሺ ብሎ በማስረጃ እንዲህ ይላል ብሎ ነው የጠየቀው። በተመሳሳይ መንገድ ያኛውም ወንድማችን ፈለገ ጠቅሷል፣ አምጥቷል፣ ማስረጃ አምጥቷል። ለምሳሌ እንደውም በጣም specific አድርጎ ትክክል ባልሆነ መንገድ ያነሳው ጥያቄ አለ። የሉተራውያንን ጉዳይ አምጥቶ issue ም አልነበሩም፣ ጉዳይም አልነበሩም። ወይም ሉተራውያን ብቻቸውን ወይም የመካነ ኢየሱስ ቤተክርስቲያን ብቻዋን የወንጌላውያን ቤተ እምነትን አትወክልም። ስለዚህ አንዲትን denomination አንስቶ በዛ ልክ ለሙግቱ አቅርቦ ጥያቄ ለጥያቄው መነሻ ምንጭ አድርጎ ጥያቄ ጠይቋል። ኤርሚያስ ደግሞ ተገቢ መልስ መልሷል ብዬ ነው የማስበው። Anyways ሁለቱም ወገኖች ናቸው ይሄንን ያደረጉት። ስለዚህ በዚህ አግባብ የታየ እንደሆነ አንተን ሊያስጠይቅ የሚችል፣ አንተን እንደ ወገንተኛ ሊያስቆጥር የሚችል፣ ይህን የምልህ እኔ ለህሊናዬ አድሬ ነው የምነግርህ። በነገር ላይ ለህሊና የምኖር ሰው ነኝ። ይሄ እዚህ ቲክቶክ ላይ ያለ ረብሻ ምናምን እኔ ብዙ እንትን impress የሚያደርገኝ ሰው አይደለሁም። ከህሊና አንጻር እኔ ትናንትና ምናልባት አንተን በቃ ስሜታዊ ሆነህ ተቆጥተህ የቤትህ ህግ ሲጣስ ስሜትህን መግለጥህ ካልሆነ በስተቀር ያየሁት ነገር የለም። እንደ ተወያይ፣ እንደ ተሟጋች፣ እንደ ተከራካሪ ወንድማችን ውይይቱን ጨርሶ መውጣት ነበረበት። ውይይቱን ጨርሶ መውጣት ነበረበት። ማጠቃለያ ሰጥቶ የሰጠኸውን እድል ሳይጠቀምበት ራሱ ነው የወጣው። ስለዚህ አንተ አላሰናበትክም። ከዛም በኋላ የሰጠኸውንም ማጠቃለያ ሰምቻለሁኝ። እኔ ይሄን ነው የምለው። እግዜር ይስጥልኝ ወዳጄ።
Thank you። ከልብ ከልብ ነው አመሰግነው። ለሌሎችም ቶሎ ቶሎ ሰዓት እንዲደርስ በተቻለ መጠን ሰዓት እያብቃቃችሁ ቀጣይ ተናጋሪዎች፣ ሌሎቻችሁ tap tap እያደረጋችሁ copy link እያደረጋችሁ በዛ ትጠብቃላችሁ። አንዳንዶቻችሁ comment ኣችሁን እያነበብኩ ነው።
ወገንተኛ ወገንተኛ አይደለም ምናምን። እኔ በፖለቲካም እንደዚህ አይነት ነገሮችን አስተናግዳለሁ። ወገንተኛ የሆነ ቦታ ፋኖ ሆነ ብልጽግና እንዲህ ያለ ነገሮችን ልምድ አድርጌያለሁ። እና አንድ ነገር መግባባት ያለብን ነገር I think መድረክ ፈልጋችሁ ነው የመጣችሁ። መድረክ ፈልጋችሁ ነገም ከነገ ወዲያም ስትመጡ ቴዲ ላይ ጥያቄ ምልክት ካላችሁ እኔ እኮ አይደለም ተወያዩላችሁ። እኔ በጣም ብዙ ማወያይበት አጀንዳ አለ። እዚህ እነ ዘርዓ ያዕቆብ አሉ፣ እነ ቅድስት አሉ አለ ፖለቲካ ጉዳዮች ብዙ ስንት አጀንዳ ያዳስስናቸው አሉ። እንደው ትንሽ ጥርጣሬ ካላችሁ እኔ አፈር ሲሆን እንዳትመጡ። ብዙ ቤቶች አሉ፣ ብዙ ማከብራቸው ማደንቃቸው አወያዮች አሉ። እኔ እንደውም ማየት ፈልጋለሁ። ማየት ስለምፈልግ እዛ ሂዱና ተወያዩ ሌሎቻችሁ። ነገር ግን መወያየት እንችላለን ብላችሁ የምታስቡ ሰዎች በደንብ እርግጠኛ ሆናችሁ ከመጣችሁ በቤቴ ሕግና ስርዓት ነው። ለቤቴና ሕግና ደግሞ ስርዓት ተገዢ ነኝ። ይህን ማወቅ አለብን ለማለት ያህል ነው። ስላዳመጣችሁ አመሰግናለሁ። እግዚአብሔር ሰባ ጊዜ ሰባ ይባርከኝ እናንተ ባትሉኝ ለማለት ያህል ነው። Thank you servant of God፣ እሱን እናመሰግንና ማን ይቀጥል? ማን ይቀጥል?
ለፓስተር mute ኡን አንሳለሁ።
ፓስተር እንግዲህ ለፓስተሮች ቅድሚያ ሰጥተናል። ስለዚህ ፓስተር
ለፓስተሮች ቅድሚያ ስለሰጠው yeah thank you። የፓስተር ጉተማ ከታች ያለው mute ኡን አንሳለሁ።
ፓስተር ጉተማ እሺ። ፓስተር ጉተማ ከታች ከፓስተር ጉተማ ይሰማል። ምናልባት እያወራ ከሆነ unmute አድርገው። እኔ ቆይ ልላክልህ። ምናልባት unmute አልሆን ብሎት አንዳንድ ጊዜ እንደዚህ አይነት ነገሮች ያጋጥማሉ። እየሰማህን ከሆነ እኛ እየሰማንህ አይደለንም። አዎ ገምቻለሁ። እኔም unmute አድርገው፣ unmute አድርገው ልኬልሃለሁ ወይ?
Comment ጽፎልህ ነበረ፣ ማንሳት አልቻልኩም ብሎ ነበር ቅድም ቴዲ።
Unmute microphone okay አልኩ እኮ እምቢ አለኝ። ችግር የለውም። ውረድና ድጋሚ ላስገባ ቦታ እንዳለ ይሁን። ምናልባት እንደዛ ላድርግለት። እኔ unmute ለማድረግ ሞከርኩኝ እምቢ አለኝ። Okay፣ ፓስተር ጉተማ ነው አይደል? ፓስተር ጉተማ ሚደቅሳ። የተሳሳተ ሰው አስገባውኝ። ከይቅርታ ጋር አንዴ ወንድሜ ቆይ አንዴ። እሺ።
Thank you ቴዲ። አሁን ይሰማል አይደል?
አሁን ይሰማኛል።
በጣም አመሰግናለሁ። ምናልባት ቅድም mic mute ከፍቼ በመሀል ገብቻለሁ። ስለዛ ነገር ይቅርታ ጠይቃለሁ። በባህሬም እንደዚህ ቶሎ የሆነ ነገር የማደርግ ሰው አይደለሁም። ግን ምንድነው የሆነ የነበረው ስብሰባ እንትኑን ሙሉውን ተካፍያለሁ ትናንትና። በተደጋጋሚ አንተ እንድትሞቅ ከተደረገ በኋላ በተደጋጋሚ ከሚደረግብህ ነገር የተነሳ አምስተኛ ስድስተኛ አካባቢ ላይ ድምፅህ ከፍ ሲል ያ ተፈልጎ ከፍ ያለውን ድምፅህን አምጥቶ አንተን ለመምታት አይነት ሆነብኝና እንደዛ አልነበረም። መሰረቱ እንዴት ነበር የሚለውን ለመናገር ለምንድን ነው ማርያም ቴዲ ቤት ተሰደበች አሰደብካት ለማለት ነው ያ picture ይሰራ የነበረው እና በዛ ምክንያት ነው የገባሁት። ትዝ ይልህ እንደሆነ ትላንትና ልክ እንዳለቀ እየጻፍኩልህ ነበር መጨረሻ ሰዓት ላይ አንድ ጥያቄ ብዬክ አንድ ነገር ለምንድን ነው መጀመሪያ ሁላችሁም መወዳችሁ የእግዚአብሔር ቤተሰቦች ስላየኋችሁ ደስ ብሎኛል። ፓስተር ካሳሁን ወጥቶ ነው መሰለኝ፣ ፓስተር ታሬ፣ ኤፊ ሁላችሁም ተባረኩ። መጀመሪያ ማንሳት የፈለግኩት ለምን የቴዲ ቤት ተመረጠ የሚል ነው። የቴዲ ቤት ወይም ቴዲ ሐዋሳ ለምን ተመረጠ? በከተማ ውስጥ ካሉ ፎቆች መሃል ለምንድን ነው ሰንደቃቸውን ከፍ ያለ ቦታ ላይ ማምጣት የፈለጉት? ተመርጦ ለምን ሰንደቁ ከፍ ያለበት ቦታ ላይ እንዲውለበለብ ተፈለገ ሲባል ዮኒ ቅድም ተናግሯል።
ውጤት ቢመጣበት ኖሮ፣ የሚፈለገውን ክብር አግኝተውበት ቢሆን ኖሮ ከፍታው የተፈለገው ያንን ነገር በወንጌል አማኞች ላይ፣ በኤርሚያስ ላይ፣ በተናገር እውነቱን ላይ የሚያመጡትን ውጤት ከፍ ባለ ፎቅ ላይ፣ ከፍ ባለ ሚዲያ ማለት ነው፣ ከሚዲያዎች ተመርጦ ከፍ ያለው የተፈለገው ለሌላ ዓላማ ነበር። ስላልተሳካ ከፍ ስትል ስትወድቅ መትረፍ ላይመጣ ይችላል እና የመጣው ውጤት ነው አሁን ሰልፉን በቀጥታ ወደ አንተ ያዞረው። Okay፣ አሁን ብዙ ልናገር አስቤ ነበር። ከኔ በፊት የተከበሩ የእግዚአብሔር ሰዎች ቁጭ አድርገውታል። ግን ጥቂት ነገር ልናገር። ሲጀመር ፈቃድ ያላቸው ሰዎች ናቸው ለመነጋገር አንተ ጋር የመጡት። የተደቀነበት ሰው አላየሁም ትላንት። ግን ምን ይነሳ ነበር? ፈለገ እንደዚህ ይል ነበር፣ ማንኛውንም ጥያቄ መጠየቅ መብቱ ነው፣ ይችላል። እኔ ግን በመጽሐፍ ቅዱስ መልሳለሁ። ከዛስ ኤርሚ እንደዚህ ይላል፣ የምናወራው ስለ ስዕል ስለሆነ መጀመሪያ በመጽሐፍ ቅዱስ እንጀምራለን። የመጀመሪያው 8 ደቂቃ ማለት ነው። መጀመሪያ በመጽሐፍ ቅዱስ እንጀምራለን። ስንጀምር ስለ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም ብቻ ሳይሆን ስለ ስዕለ አድህኖ፣ ስለ ስዕላት የሚጨስላቸው የሚደረገውን ነገር በሙሉ እንነጋገራለን። ስንነጋገር ግን የዛሬው የ8ቱ ደቂቃ ኤርሚ ድጋሚ ያመጣው የሚለው ስንነጋገር ግን መጽሐፍ ቅዱስ ጋር እንጀምራለን አለ እንጂ መጽሐፍ ቅዱስ ጋር እንቆማለን አይደለም። በመጽሐፍ ቅዱስ እንጀምራለን፣ እነዚህንም የቤተ ክርስቲያኒቱን መጽሐፎች እሄድባቸዋለሁ ሲል ቁጭ ብሎ እየሰማ ነው። ወክሎ መጥቷል። ሜዳ ውስጥ ገብቷል። አንተ እንደዚህ ትል ነበር፣ ሜዳውም ፈረሱም ይኸው ነው ስልህ የሚረዳህ የለም ማለቴ ነው ትል ነበር። የሚያግዝህ የለም ማለቴ ነው ትል ነበር። ስለዚህ ኤርሚያስ ምን ይል ነበር? በመጽሐፍ ቅዱስ እንጀምራለን። ቅድም መጽሐፍ ቅዱስ ኤርሚያስ አልተናገረም፣ በመጽሐፍ ማስተማር አልቻለም። በጣም የሚገርም ነገር ነው ስንሰማ የነበረው። ሙሴ ለምን ያን ስራ እንደሰራ፣ ከማን እንደሰማ፣ በዛ ዘመን የተሰሩ ስራዎች በሙሉ ከየት እንደጀመሩ ከመጽሐፍ ቅዱስ ሲያብራራ ነበር፣ ሲያስረዳ ነበር። ቀጥሎስ ሰለሞን ከአባቱ ከዳዊት ያንን መገለጥ እንዳገኘ እንደሰራ ከመጽሐፍ ቅዱስ ሲያብራራ ነበር። ከዛስ ወደ አዲስ ኪዳን መጥቶ የትኛዋ ቤተ ክርስቲያን ናት ይሄን ያደረገችው ብሎ መጽሐፍ ቅዱስን ዞሮ መጨረሻ አምጥቶለት okay የእናንተ ቤተ ክርስቲያን ሙሴ፣ ሰለሞን፣ የአዲስ ኪዳን ቤተ ክርስቲያንና የእናንተ ቤተ ክርስቲያን ብሎ በአራቱም ሐሳብ ላይ ብትንትና አድርጎ አውርቷል። ግን እንዳያወራ ከፍተኛ እኔ ትላንት ልጠይቅህ የነበረው አንዴ ቴዲ ያልኩ ያንተ ቤት የተመረጠው አንደኛ ለሐሳብ ከፍታ ነው። ሁለተኛ ደግሞ ያንተ ቤት ሐሳብን እውነትን ብቻ ሳይሆን ክብርን የሚጠብቅ ቤት ስለሆነ ክብራቸውን ወይም ደግሞ ወክለው የመጡትን ቤትም እምነትም ሃይማኖትም ፖለቲካም በእነሱ ምክንያት የሚያምኑት ነገራቸው እንዳይነካ secured ለመሆን ነው ይህ ቤት የተመረጠው። የክብሬን ጉዳይ ያስጠብቅልኛል ተብሎ ነው ይህ ቤት የተመረጠው። Okay፣ ሲመርጡ መምረጥ የቻሉት ከትላንቱ የመንገድህ መልክ እንጂ እንደው ከቲክታክ መሃል ማን ይሻላል ተብሎ አይደለም። በትላንቱ የፖለቲካ ያውም የማይገቡ ቃላቶች የሚጠቀሙ ሰዎች መጥተው ህዝብን እንደ ህዝብ ሊሰድቡ ሲሉ የምታረገውን ተጋድሎ፣ እውነትንና ክብርን ለመጠበቅ የምታረገውን ተጋድሎ አይተው ነው የመረጡ። Okay፣ መርጠው ከመጡ በኋላ ግን ልጠይቅህ የነበረው ትላንትና ለምንድን ነው አሁን እኔ ቅድም ትንሽ ቸኩዬ ለተናገርኩት ነገር mute አድርገህ በቃ ተዘጋ እኮ የኔ እንደዛ ሰባት ጊዜ አንተ የቤቱን የስራ ጸባይ ለማስጠበቅ ስትንቀሳቀስ okay ተባብረሃል፣ ደግፈሃል ምናምን የሚሉ ጦርነቶች ይከፈቱብህ ነበርና የምትሰጠው ደቂቃ ላይ የማይገባ ሰው እንዳይናገር በሩን መዝጋት አይቻልም ነበር ወይ? የኔ የትላንቱ ጥያቄ ይሄ ነበር። ስለዚህ እውነታቸውን እና ክብራቸውን አስጠብቀው ለመናገር በመጡበት ቤት ውስጥ ውጤቱ እንዳሰቡት ሳይሆን ሲቀር ነገር ወደ አንተ ዞረ። Okay፣ ፈለገ ምን ምን ይል ነበር? እኔ መጥቻለሁ፣ እኔ እዚህ ያለው እና በስዕል ጉዳይ ላይ አድህኖ ብትል፣ ዕጣን ማጠን ብትል፣ መስገድ ማምለክ ብትል የወደድከውን ጠይቀኝ ነው ያለው። አንተ ከፈለግከው ከወደድከው ጠይቀኝ ይላል። Okay፣ ጥያቄው ተጀመረ። አሁን አንተ ሊይዙ የፈለጉበትን ቦታ ላሳይክ። ጥያቄው ተጀምሮ መጽሐፍ እንዳልኩ ሙሴ፣ ዳዊት፣ ሰለሞን እያለ መጥቶ፣ አዲስ ኪዳን እያለ መጥቶ አብራርቶ ልክ ስዕሉ ወተት ያፈሳል ሲል አንተ ስለ ስዕል እየሰማክ ነው። አስጠንቅቆሃል ፈለገ። የምናወራው ስለ ስዕል ነው፣ ርዕስ እንዳይቀየር ብሎሃል። አንተ ከኤርሚያስ አፍ ስለ ስዕል ንግግር ሲወጣ እየሰማህ ነው። እና በዚህ መሃል ፈለገ ዘሎ ገባ። ምንድን ነው አልከው። ርዕስ ተቀይሯል አለ። ምንድን ነው የተቀየረው ርዕስ? እኛ የምናወራው ስለ ስዕል ነው፣ ርዕስ ተቀይሯል አለክ። ኧረ እኔ እየሰማው ያለሁት ስለ ስዕል ነው። እኔ የሚሰማኝ ነገር አይሰማችሁም አልክ። ስለ ስዕል ነው እየሰማው ያለሁት። ወተት ያፈሳል እያለ እያወራ ያለው ስለ ስዕል ነው። ፈለገ በዛን ሰዓት መጽሐፍ ተቀይሮብኛል፣ ያወራነው መጽሐፍ ቅዱስ ነው፣ ይሄኛው መጽሐፍ አልፈልግም ቢል፣ አዎ በትክክል መልእክት አንተ ጋር ደርሶ ነበር። ብድግ ብሎ ያለው ምንድን ነው? ርዕስ ተቀየረብኝ። ምንድን ነው ርዕሱ ስትለው ስዕል ነው የምናወራው። Okay፣ ስለ ስዕል እኮ ነው እያወራ ያለው ብለህ እነዚህ መጽሐፎች የእናንተ አይደሉም አልከው። ለምን አንተ ከየት አመጣ እነዚህ መጽሐፎች የሚለውን ቃል? ኤርሚያስ መጀመሪያ በመጽሐፍ ቅዱስ ብቻ ሳይሆን ብሎ አስቀምጧል። ሲያስቀምጥ ፈለገ እየሰማ ነው፣ አልተቃወመም። ያስቀመጣቸውን መጽሐፎች ማውጣት ሲጀምር አሁን ዛሬ የገባኝ በስውር እኛ እናቶች አሉን፣ አባቶች አሉን። የትውልድ ጉዳይ ያሳስበናል። ምንድን ነው ዛሬ እያሉን ያሉት? በስውር በእኛ መድረክ በምንወደው መልኩ ትውልዱን የምናርድበትን ስውሩን ጦራችንን ለምን ወደ አደባባይ አመጣኸው ነው ጸቡ። Okay፣ ወደ አደባባይ መጀመሪያ አይምጣ የሚል ስምምነት ቢኖራቸው ኖሮ አንተን መወንጀል ይቻላል። አንተ በተቀመጥክበት፣ ፈለገ በተቀመጠበት ኤርሚያስ እንዲህ ብሏል። በመጽሐፍ ቅዱስ ብቻ ሳይሆን መጀመሪያ መጽሐፍ ቅዱሱን እናወራና ቀጥሎ እሄድባቸዋለሁ፣ መጽሐፍቶቻቸው አሉኝ እነሱ የሚሰብኳቸው ሲል አልተቃወመም። Okay፣ ይልቁኑ እኛ ስለ ወንጌል ነፍሳችን በእኛ ዘንድ እንደማትከብር ቆርጠን ስለወጣን የሚደርስብን ማን የተሳደበው? እስቲ ያንን ቃል ልበለው እሱ ስላለው ኤርሚያስ የመጽሐፍን እውነት የተጻፈውን ሲያነብ ፈለገ ምንድን ነው ያለው? በአፉ እንዲጸዳዳ አልፈቅድም። አንድ ቃል ይሄን የሚመስል ኤርሚያስ የተናገረው የታል? በአፉ እንዲጸዳዳ ብሎሃል። እንዲጸዳዳ ይሄ ስንሞሽረው ነው ቃሉ። ግን ይሄ ቤት ፖለቲከኞች እንኳን በአፋቸው እንዳይጸዳዱ የሚከለከልበት ቤት ነው። እና ለአንተም ብለው ምንድን ነው የትላንቱ መልክህ ነው መርጠውህ እንዲመጡ ያረጋቸው። Okay፣ ስሜታዊ እንድትሆን ከተሰራ በኋላ፣ የቤቱ ያልሆነ መልክ እንድታመጣ ከተሰራ በኋላ የተቀዳ ቪዲዮ በምክንያት ነው። አንተን እንትኑን ይኸውልህ already ሺ ቁጥር ብያለሁ። ትላንትና ኤርሚ ጋ ገብተን አንድ ታሪክ ትዝ አለኝ። አንድ ወዳጄ የቦክስ ውድድር ይገባና ከዛ ኪሎአቸውን ተመዛዝነው ነው የገቡት። ግን አንዴ ሲመታ ወደቀ፣ መነሳት አልቻለም። ተኝቷል መሬት ላይ። ዳኛው ጠጋ ብሎ አንድ በጆሮ አካባቢ ሁለት ሲል ቀስ ብሎ ለዳኛው ሺህ ቁጥር ከፈለክ አልነሳም አለ። ህዝቡ ግን እየጠበቀው ነው እና already አልፏል፣ ውጤቱ አልፏል። እና የእናቴ ቀሚስ አደናቀፈኝ እንደዚህ አይደለም። ምንም ያነበበው መጽሐፋችሁን ነው። መጽሐፋችሁን ለማንበብ ደግሞ የመጀመሪያው የስብሰባው ደጅ ላይ እነዚህንም መጽሐፎች እሄድባቸዋለሁ ብሎ ነግሮናል። ነበሩ ቁጭ ብለው። እና ወደ ቴዲ ለምንድን ነው ሰልፍ የተጀመረው? መንገዱ ይሄ ነው የሚያዋጣው መንገድ። ቴዲን አዋርዶ ቴዲ ማርያምን አሰድቧልና ይቅርታ ይጠይቅ። ቴዲም አልሰደበም።
ኤርሚያስም አልሰደበም። ስድብ ከሆነ መጽሐፎቻቸው ናቸው። መጽሐፎቻቸውን ማን የፈቀደው? ከነሱ በውክልና የመጣው ፈለገ። በፈለግከው መልኩ ጠይቀኝ፣ any ጥያቄ ይሄን ብሎታል። ስለዚህ ውረዱ ለማለት ነው። ከቴዲ እግዚአብሔር ስራውን ሰርቷል። የሚሰራውን ስራ የቀረኝ ነገር ያለ አይመስለኝም። ለቴዲ የምለው ማንም ሰው ነገ ፖለቲካም ይሁን ሃይማኖትም ይሁን ምንም አይነት case ወደ አንተ ቢመጣ እመነኝ ከቁመትህ ከትላንቱ መንገድህ መልክ የተነሳ ነው ወደ አንተ የሚመጣው። እና እኔ እንደውም ትልቅ ሰው ሲያጠፋ ጋሼ እንዴት መሰሎት እየተባለ treat እንደሚደረግ እንደዛ treat ያረከው ይመስለኛል። እንትናን ፈለገን በጣም treat ያረከው። ለምን ከዚህ በፊት አውቃለሁ፣ አያለሁ። ከልክ ያለፈ ነገር ሲያደርጉ ውጣ ብለህ ታስወጣል። አስወጣው ማለቴ አይደለም፣ ግን ከወጡ በኋላ ቪዲዮውን አይተውት አንተን ይቅርታ መጠየቅ ነበረባቸው። ወንጌል በዚህም ሁኔታ ይሰበካል። Thank you very much።
Thank you፣ ከልብ አመሰግናለሁ።
ማሳሰቢያ ወደ ሌላ ሰው ከመሄድ በፊት ፓስተር ሲናገሩ እየሰማው ነበር እና አንዳንድ ደሳስ የማይሉ ቃላቶች እየወጡ ነው እና
ወደ እናንተ እመጣለሁ። ችግር የለውም። በቂ ደቂቃ ሰጣችኋለሁ። ችግር የለውም፣ ሰጣችኋለሁ።
አይ ሌላውም ሰው እንዳይደግማቸው፣ ይሄ አሁንም የተበላሸውን እናቃናለን ተብሎ እንደገና ሌላ አዳዲስ ደሳስ የማይሉ ቃላት መናገር ባይሆን ጥሩ ነው።
ሰጣችኋለሁ። በቂ ደቂቃ ስለምሰጣችሁ ችግር የለውም። በተቻለ መጠን በኃላፊነት ማውራት የምንችል ሰዎች ስለሆነ ሰዓት እንዳይረዝምብን ዞሮ ሲመጣ በምሰጣችሁ ደቂቃ የመሰላችሁን ትናገራላችሁ፣ በኃላፊነት ማለት ነው። ማን ይናገር አሁን?
እሺ ቴዲ፣ እኔ ተናግሬ ልውጣ። I think ተራዬ እኔ ይመስለኛል።
እሺ።
ምንም የምሰጠው ሀሳብ የለም። ከኔ ቀድሞ የነበሩ ሰዎች በሚገባ ሀሳብ ስለሰጡ ያው ኤፍሬም ተናገረ ለመባል ቃላት መድገም አይገባኝም እና ቴዲ አመሰግናለሁ። አመስግኜ ብቻ ልውጣ። ይህን ሳልናገር ቀድሜ በወጣ ሌላ ነገር ያስመስላል ብዬ ነው እና አመሰግናለሁ ቴዲ። Thank you።
Thank you ኤፊ፣ በጣም ከልብ አመሰግናለሁ። እሺ ወንድሜ። ሜሎስ ዳን አለ። ሜሎስ ዳን፣ ማን ይቅደም ከሁለታችሁ? ከሜሎስ እና ከዳን።
ሜላ ሂዶ ይቀጥላለሁ እኔ።
እሺ ዳኒ አመሰግናለሁ። ሰላም ብያለሁ ሁላችሁንም። ቴዲ ሰላም ብያለሁ።
እኔ mute ላድርግ መሰለኝ።
የጌታ ጸጋና ሰላም ከሁላችን ጋር ይሁን። እኔ አጠር ያለ ነገር ነው ማስቀምጠው። ለቴዲ ለቤቱ ባለቤት የተወሰነ ሀሳብ አለኝ እና አጠቃላይ ውይይቱ ላይ ደግሞ የተወሰነ ሀሳቦችን አስቀምጣለሁ። የመጀመሪያው ነገር ከቴዲ ብጀምር ጥሩ ነው። ማመስገን ፈልጋለሁ። እግዚአብሔር ያክብርልን። በጣም ጥሩ ጊዜ ነበር ትናንትና የነበረው። Balance በደንብ ለማድረግ እንደሞከርክ አስባለሁ እና ያየሁት ከመጀመሪያውም እስከ መጨረሻውም ድረስ ነበርኩኝ እና በጥሩ መንገድ አወያይተዋል። ያው ሁላችንም perfect አንሆንም፣ አንዳንድ ክፍተቶች ይኖሩብናል። ግን ካለው ከጠቅላላ ቲክቶክ ላይ ካለው ነገር አንጻር ጥሩ የነበረ ጊዜ ነው ብዬ አስባለሁ። ጥሩ ጎኑ አንድ ጥሩ ጎን ብዬ ማነሳው እምነትን አለመናገር፣ እሱ ጥሩ ነገር ነው። ቀጥልበት። ሃይማኖት የለኝም የሚለው ሀሳብ ብትቀጥልበት ጥሩ ነው። ያው የምታምነውን በልብ ይዘህ ግን ሰዎች corner እንዳትደረግ ይጠቅማል። ስለዚህ እኛም እነሱም ሌሎችም ሙስሊሞችን ቢመጡ የሌላም እምነት ተከታዮች ካቶሊኮችን ቢመጡ corner ስለማያደርጉ በነፃነት እንድንወያይ እንመርጣለን ማለት ነው። ስለዚህ ይሄ ነገር ይበል የሚያሰኝ ነገር ነው። አስተያየቶቼ ግን ሁለት አሉኝ። አስተያየቶቼ ትላንትናው ላይ የቅድም አስታውሰ ከሆነ አንድ ኦርቶዶክሳዊ ወንድሜ የተናገረው ነገር ነበር፣ አዳም የሚባል፣ እና የሱን ሀሳብ እኔ ማጽናት ፈልጋለሁ። መልካም የሆኑ ነገሮችን ከምዕራቡ ዓለም የምንቀዳቸው ብዙ ነገሮች አሉ። ስለዚህ debate ኡ ላይም ስንመጣ የ debate ኡ type ወይም የውይይቱን type የተሰሩ structure ኦች አሉ፣ ዓለም ላይ የሚጠቀሙት ማለት ነው። Academician ኦቹ የሚጠቀሙት፣ theologian ኦቹ የሚጠቀሙት የ debate type ኦች አሉ እና ያ type በሀገርኛ አይነት አድርገው ብትጠቀመው ብዬ አስባለሁ።
ለምሳሌ ብዙ ጊዜ የሚታወቀው እኛም ከዚህ በፊት formal debate ለማድረግ እንሞክራለን እና ሊንከን ዳግላስ የሚባል የ debate አይነት አለ፣ LD የሚባል የ debate type አለ እና እዛ ላይ ጥያቄ ጥያቄ መጀመሪያ ላይ opening statement ሁለቱም ይናገራሉ። ከዛ በኋላ cross examination ይኖራል። እንደዚህ እያደረገ ይሄዳል እና የ debate ን format የጠበቀ ነገር ቢኖር መልካም ነው ብዬ አስባለሁ። ለሌላ ጊዜ በቃ ቴዲ ጋር ስንመጣ የቴዲ ቤት እንደዚህ ነው፣ ህጉን እናውቀዋለን። ከዛ በኋላ ጥያቄም አላነሳም፣ አልጨቃጨቅም። ከተመቸኝ እቀጥላለሁ፣ ካልተመቸኝ በጌታ ሰላም እወጣለሁ። ስለዚህ format ብታዘጋጅ በጣም ጥሩ ነው ብዬ አስባለሁ። እሱ ለምን ይጠቅማል ካልከኝ፣ ለምሳሌ ሁለተኛው point ይሄ ነው። የምታስታውስ ከሆነ ትላንትና ደቂቃ ስትል ነበር አይደል? ስንት ደቂቃ ልስጣችሁ ስትል ነበር። ይሄ በጣም ጥሩ ነው። ግን የፈጠረው ግን ችግር ነበር። የፈጠረው ችግር ምን መሰለ? ለምሳሌ ኤርሚ የተናገረው ነበር 15 ደቂቃ አለ። ከዛ በኋላ ፈለገ ደግሞ አይ 10 ደቂቃ አለ። ከዛ በኋላ 10 ደቂቃው ተያዘ። በኋላ ላይ የምታስታውስ ከሆነ ጥያቄና መልስ ሰዓት ላይ ድጋሚ ጠየቅ፣ ስንት ደቂቃ ልስጣችሁ አልክ። ከዛ ኤርሚያስ ያቀረበበት objection ነበር። ከ15 እስከ 20 ደቂቃ ይሁን፣ የመጀመሪያው የፈለገን የተያዘለት፣ አሁን የኔ ድምፅ ይሰማ ብሏል። ቃል በቃል ነው ያለው። የቀደመ የእሱ ድምፅ ነበር ያስከው፣ አሁን ደግሞ የኔ ድምፅ ይሰማ የሚል objection አነስቶብሃል። ስለዚህ እንደዚያን ነገሮች እንዳይነሱብህ format ላይ ደቂቃ ማስቀመጥ፣ ካልሆነ አይ balance ማድረግ ፈልጋለሁ የምትል ከሆነ ለምሳሌ ኤርሚያስ 15 አለ አይደል? ፈለገ 10 አለ። መሀል ላይ ያለውን መያዝ balance ይሆናል። ግን እኔ more የተሻለ ብዬ የማስበው በቃ የ debate type ኡን ታወጣለህ፣ opening statement ይሄን ያህል ደቂቃ ትላለህ፣ አለቀ። በዛ እናወራለን፣ ለድርድር አይቀርብም ማለት ነው። ስለዚህ ሁል ጊዜ የሆነ ርዕስ ሲኖር ቴዲ ቤት ብዬ ካሰብኩኝ በቃ opening statement ኤ 8 ደቂቃ ነው ብዬ እገባለሁ። በ8 ደቂቃ summarize አደርጋለሁ ማለት ነው። እንደዛ ቢሆን ጥሩ ነው። እሱ ነው ለአንተ ያለኝ አስተያየት እሱ ነው። ሁለተኛው ጠቅላላ ውይይት ላይ ከቅድም ጀምሮ ስሰማ የነበረው ሀሳብ ነበር። በተለይም መጽሐፍትን በተመለከተ የተነሱ ሀሳቦች ነበሩና አንድ ነገር ብቻ ልናገር። ገድላቶች ድርሳናቶችን በተመለከተ ሊነሱ አይገቡም የሚል objection በጣም ሲቀርብ ነበር። እዛ ነገር ላይ ነው አጽንኦት መስጠት የምፈልገው። ለምሳሌ አንድ ምሳሌ ላንሳ፣ በጣም ቀላል የሆነ ምሳሌ ላንሳ። እኔ ያው በጣም ይቅርታ ቴዲ፣ ያው ምሳሌ አድርጌ አንተን እያነሳው ስለሆነ ይቅርታ፣ ያንተ ቤት ስለሆነ ብዬ ነው። ለምሳሌ ቴዲ፣ ለምሳሌ አንተ በጣም የምታውቀው የምትቀርበው ሰው አለ ልበል፣ እንደ example አንድ በጣም የምታውቀው ከልጅነት ጀምሮ የምታውቀው አንድ ወዳጅ አለ። ያ ወዳጅ Y ይባላል። ከልጅነት ጀምሮ ነው የምታውቀው፣ እያንዳንዱ ነገር ታውቃለህ ስለ Mister Y። እኔ ስለ Mister Y ያልተገባ ነገር ጽፌ ባሳትም አንተ የመጠየቅ ኃላፊነት አለብህ የለብህ? ስለ Mister Y የተጻፈው ነገር ልክ ነው ወይንስ ልክ አይደለም ብለህ ሚዲያን ከፍተህ ማውራት ትችላለህ አትችልም?
ስለማውቀው ሰው ከጻፍክ እንዲህ እችላለሁ፣ መብቴ ነው። ይሰማል?
ስለዚህ ገድላት ድርሳናት
ድምፄን ሰምታችኋል?
ተሰምቷል ቴዲ፣ አይሰማም? የኔ
ይሰማል ቴዲ።
እኔ unmute ሳደርግ ያንተ ድምፅ ስለሚዋጥ ነው።
እሺ ሰምቻለሁ። ስለዚህ አንተ ስለምታውቀው ሰው እንግዲህ mind you ከልጅነት ጀምሮ ስለምታውቀው ሰው ነው defend ለማድረግ ሚዲያን ከፈትክ። ስለ Mister Y እኮ የተጻፈው ይሄ መጽሐፍ ልክ አይደለም። ለምሳሌ እዚህ chapter ላይ Mister Y የተወለደው የተባለው ለምሳሌ አዲስ አበባ ነው የሚለው መጽሐፉ። አንተ ደግሞ አይ Mister Y እኮ የተወለደው ሐዋሳ ነው አውቀዋለሁ፣ አብሮ አደጌ ነው እያልክ ማስረጃ ካለ ማስረጃን እየጠቀስክ ታወራለህ። ይሄ መብትህ ነው። እንደውም እንደዚህ ብለህ ካላወራ ስህተቱ ያለው አንተ ጋር ነው። የምታውቀውን ሰው እንዴት ነው defend የማታደርገው ብሎ Mister Y ራሱ ሊያዝንብህ ይችላል። ይሄ መብት ስለሆነ ማለት ነው። ገድላቶቹ ጋር ልምጣ። ገድላቶቹ ድርሳናቶቹ የሚያወሩት ስለ ጌታችን ስለ ኢየሱስ ነው። ስለ እኛ ጌታ ነው የሚያወሩት። ገድላቶቹ የሚያወሩት ስለ ጌታችን ኢየሱስ እናት ማርያም ነው። ስለዚህ ያገባናል አያገባንም? 100% ያገባናል። መጠየቅ እንችላለን። Criticize ማድረግ እንችላለን። ስለምናውቀው ጌታ መመስከር እንችላለን። እኔ ጌታዬ ብዬ ነው የተከተልኩት ኢየሱስን። ስለዚህ አንዱ ገድል ስለ ኢየሱስ ክርስቶስ ያልተገባ ነገር ካወራ ስለ እኔ ጌታ ነው እያወራ ያለው፣ ስለ እኔ አባት ነው እያወራ ያለው። ስለዚህ ልክ አይደለም ብዬ እሟገታለሁ፣ እናገራለሁ፣ እተቻለሁ። ስለ ማርያምም ያገባኛል፣ የጌታዬ እናት ነች። ስለ ሐዋርያቶቹም ያገባኛል፣ የእምነቴን መሰረት የጣሉ ሐዋርያቶች ስለሆኑ ማለት ነው። ገድላቶቹ ስለ ክርስትና ያወራሉ፣ ክርስቲያን ነኝ፣ ይመለከተኛል። ስለዚህ አንድ ሰው ስለሚያውቀው ሰው እንኳን ያልተገባ ንግግር ሲነገር ሰምቶ አሞት ይህ ልክ አይደለም ብሎ የመናገር መብት ካለው እኔማ እንዴት ስለ ጌቴ የተነገረውን የሐሰት ዘገባ አትቃወም እባላለሁ? በደንብ እችላለሁ፣ በደንብ እችላለሁ። ስለዚህ ከዚህ አንጻር ነው እኛ ገድላቶቹን የምንተቸው እንጂ ገድላት የመተቸት አባዜ ይዞን አይደለም፣ አይደለም። ይሄ ነገር በጣም ሊሰመርበት ያስፈልጋል። ስለዚህ ቅድም ዮኒ ማኛ የተናገረው ነገር አለ። እሱን ነገር ላይ ልናገርና ልጨርስ። የውይይት ጥሪ፣ እነዚህ ገድላቶች ድርሳናቶች የቤተክርስቲያኒቷ መሰረት ናቸው ብዬ አምናለሁ። ቤተክርስቲያኒቷ ውስጥ እንዳደገ እንደተማረ ሰው ይህንን መመስከር እችላለሁ። የቤተክርስቲያኒቷ መሰረት ናቸው፣ ምንም ጥያቄ የለውም። ብዙ ማስረጃዎችን ማውጣት እችላለሁ። የጽሁፍም የቪዲዮ ማስረጃ አሉኝ ማሳየት ስለምችል ማለት ነው። ስለዚህ እነዚህ መጽሐፍቶች የእኛ ናቸው ብሎ የምታምኑ ሰዎች እንድንወያይ ጥሪ እናቀርባለን ማለት ነው። ስለዚህ ከተቻለ እዚሁ ቴዲ ቤት ብንወያይ ጥሩ ነው ብዬ አስባለሁ። ስለ ሁሉም ነገር እናመሰግናለን ቴዲ። የጌታ ስም የተመሰገነ ይሁን። መልካም ምሽት።
Thank you፣ ከልብ ከልብ አመሰግናለሁ። እንዳልኳችሁ ይሄ ውይይት ጥቅሙ ለአድማጭ ተመልካች ነው እንጂ እኔም ቁጭ ብዬ ስሰማ እጠቀምበታለሁ። ግን ለመጠቀም ሌላ ቦታም ስትወያዩ በማድመጥ እጠቀማለሁ። በተረፈ ከዩቲዩብ ላይ post ለሚያደርጉ ሰዎች ይጠቅማቸዋል። እኔ ይህን ወስጄ ዩቲዩብ ላይ post አላደርገውም እንደነገርኳችሁ። ግን የምታወያዩ ሰዎች ሰው ለማድመጥ ሲመጣ እንዳልኳችሁ እኔ username እና password create አድርጌ አይደለም የገባሁት። ሚዲያ ነው የኔ ሙያዬ፣ ስራዬ፣ ያደግኩበት። ስታወያዩ ቢያንስ ሰዎች ሲመጡ ማን ምን እንደሚል መስማት አለብን። ከዛ በኋላ ሌላኛውስ ምን ይላል የሚለው መስማት አለብን። ብዙ ውይይቶችን እንደዚህ የሃይማኖት ነገሮችን ለዛም ነው አሁን እኛ አሁን ሃይማኖት ሳይኖረኝ የተቀመጥኩት የእናንተን debate አንዳንዶቻችሁን እየሰማሁኝ ክርክር፣ ጭቅጭቅ ምናምን ስድድብ እየሆነ ነው እና የግድ ሳንሰዳደብ በመተማመን ላይ fair የሆነ ሰዓት እየተሰጠን እንደዚህ አይነት ውይይቶች ቢኖሩ ጥሩ ነው። ሜሎስ ያነሳውን ጥያቄ ሰምታችኋል። እሱን ሰምታችሁ በማንኛውም ሰዓት ላይ ከአንተ ጋር በዚህ ዙሪያ ላይ እወያያለሁ የምትሉ ሰዎች ካላችሁ ቦታና አወያይ መርጣችሁ እኛም ጽድት ያለ ውይይት እንድንሰማ ይሁን ለማለት ያለው እንግዲህ ሰምታችኋል ብዬ አስባለሁ። Thank you ሜሎሳችን፣ ከልብ ከልብ ነው የማመሰግነው። ዳን TW እንዴት ነህ?
ለን እግዚአብሔር ይመስገን። በጣም አሳጥሬ pertinent የሆኑ ነገሮችን ልጨምር፣ አብዛኞቹ ነገሮች ስለተባሉ የምጨምረው ነገር የለም። በመጀመሪያ ደረጃ በጣም መልካም የሆነ ስራን የሰራኸው፣ ምክንያቱም ነገሩ አጣብቂኝ ነገር ነው። በምድር ላይ ሰዎቹ በገድል ነው ቤተክርስቲያኑን እየመሩ ያሉት በምድሯ ላይ ማለት ነው። በቲክቶክ ላይ ደግሞ የምንወያየው በመጽሐፍ ቅዱስ ነው ይላሉ። ስለዚህ በመጽሐፍ ቅዱስ ይወያያሉ። ቤተክርስቲያኗ የምትመራው በአብዛኛው በገድል ላይ ስለሆነ የታወቀ ጉዳይ ነው። በስዕላት ላይ ነው። መጽሐፍቶቹንም አሳትማ የምትሸጠው ቤተክርስቲያኗ ነች። መጽሐፍቶቹ ለኦርቶዶክስ ብቻ አይደለም የሚሸጡት፣ ለፕሮቴስታንትም ይሸጣል፣ ለሙስሊምም ይሸጣል። አስበዋል እንግዲህ ገዝተን ማንበብ እንችላለን። በእነዚህ መጽሐፍቶች ግን ከእነሱ ጋር መወያየት አንችልም። እና እንዲህ አይነት አጣብቂኝ ስለገጠመህ እንጂ ቤቱ መምራት አቅቶህ አይደለም። በጣም fair የሆነ በጣም ጥሩ የሆነ አመራር ነው የነበረ። እኔ ራሴን በአንተ ቦታ ባስቀምጥ በጣም እንደሚቸገር ነው ማስበው። ስለዚህ በጣም ላበረታታ እወዳለሁ። እኛም የገጠመን ያለን አስቸጋሪ ጉዳይ ምንድን ነው? እኛ መጽሐፍ ቅዱስ የበላይ ነው ብለን ነው የምናምነው። መጽሐፍ ቅዱስ የበላይ ነው ብለን እናምንና ግን በዚህ በቲክቶክ ላይ በመጽሐፍ ቅዱስ ብቻ ነው የምንወያየው የሚለው ጥያቄ ከእነሱ ይቀርብልናል። እናውቃለን። መሬት ላይ በስዕላት፣ በገድላት፣ በድርሳናት ነው የሚያምኑት። እዚህ ቲክቶክ ላይ ግን አይ በመጽሐፍ ቅዱስ ብቻ ነው የሚልና ነገሩን የሆነ lifeless እና theoretical አድርጎ የማቅረብ ነገር አለና ይሄ በጣም በዚህ ጉዳይ ላይ በማትሰሩ ሰዎች ላይ፣ ፖለቲካ ውስጥ ወይም ደግሞ secular ነገር ላይ በምታተኩሩ ሰዎች ላይ ስለማታውቁት ነው የሚቸግር ጉዳይ ነው። በምድሩ ላይ ስትንቀሳቀስ ሰው በገድል፣ በድርሳናት፣ በስዕላት ነው። ቲክቶክ ላይ አይ በመጽሐፍ ቅዱስ ብቻ ነው ይላሉ። መጽሐፍ ቅዱስ ብቻ ግን እኛ ነን የምናምነው፣ የበላይ ብለን የምናምነው እና እዚህ ላይ ሊተኮርበት ይገባል። እና እንዲህ ብዬ እዘጋለሁ። አሁን የምናገረው በጣም ወሳኝ ጉዳይ ነው። ለምን ከ130 ሚሊዮን ህዝብ መካከል ወደ 50% ኦርቶዶክስ ነው። አንድ ኦርቶዶክስ ዘመኑ ሙሉ ለእነዚህ መጽሐፍቶች 100 ብር ቢያወጣ 6 ቢሊዮን ብር ያወጣል። ለእነዚህ መጽሐፍቶች። ለስዕል 100 ብር ቢያወጣ ሌላ 6 ቢሊዮን ብር ነው። 12 ቢሊዮን ብር በቀጥታ እነዚህን ስዕላትና እነዚህን ድርሳናት ለሚሸጡ ሰዎች፣ እዛ ቤተ ክህነት ላሉ ሰዎች ነው የሚደርሰው። ስለዚህ የቢዝነስ ጉዳይ ሆኖባቸውም ጭምርም እንደሆነ understand እንድታደርጉ ፈልጋለሁ። አይ አይደለም የሚል ሰው ካለ data ውን እንስራ። በየቤታችሁ ያለውን ስዕል ከየት ገዛችሁት? ማናተመው? በየቤታችሁ ያለውን ድርሳናት ከየት ገዛችሁት? ማናተመው? ጴንጤ መግዛት ይችላል ወይ? ገቢው ለማን ነው የሚለውን አስቡት። ስለዚህ ትልቅ ቢዝነስ ሆነውባቸውም ጭምር ስለሆነ ነው። I'm sorry፣ ማንንም offend ለማድረግ አይደለም። እንዲህ አይነት አጣብቂኝ ስለሆነ ነው እንጂ you've been very great, thank you። ተባረክ። እንጸልይልሃለን ወደ ጌታ እንድትመጣ አንተ ደግሞ thank you።
አመሰግናለሁ። እሺ፣ ጸልዩልኝ፣ ጸልዩልኝ። ግራ ቀኙን አይቼ እኔም እርፍ ማለት ይሁንልኝ። ዘራ ያዕቆብንና እነ ቅድስትን ከማወያየት ወደ መንፈሳዊ ዓለም፣ ወደ ዘላለም ሕይወት። ዘራ ያዕቆብ በጊዜ ወደ መንፈሳዊ ሕይወታችን እንዳሳምር ይሻላል። ቅድስት እና እንመርጣለን። Thank you፣ ከልብ አመሰግናለሁ። ከልብ ከልብ ነው የማመሰግነው። ከልብ ከልብ ነው የማከብራችሁ። ኤርሚ የምትለው ነገር አለ? ወደ ቅድስት ወደ
ጥያቄ አለኝ ለኤርሚ።
አለኝ የምለው።
ወደ እንትን ጥያቄ ከሆነ ዘራ ያዕቆብ ጠለቅ እንትን አድርገህ summarize አድርገህ አንተ ብታቀርበው አይሻልም? Back and forth ከሆነ እንዳናድርግ።
አይ back and forth ሳይሆን እሱም እንትን እርግጠኛ
ሌላ ውይይት እንዳይሆንብህ።
ቆይ ቆይ፣ እኔ መጀመሪያ እናገራለሁ።
No, no, አይ ማስተማርም ይችላል።
ቆይ መጀመሪያ እናገረዋለኝ።
አንድ አፍታ ነው። እኔ ብዙ አልቆይም። አንተ
ቆይ፣ አይ፣ በመጀመሪያ የምናገረው
ነገር እውነቱን እንትን ይበልና ትጠይቋለህ። ችግር የለም፣ ችግር የለም።
እሺ፣ በጣም አመሰግናለሁ ወንድሜ ቴዲ። በድጋሚ ጌታ እግዚአብሔር ዘመንህን ይባርክ። ንጹሕ ኢትዮጵያዊ ወንድም፣ የማንንም ሃይማኖት የማንንም ብሔር አድሎ ሳታደርግ በዚህ ስለምታደርገው ነገር፣ by the way እኛ የወንጌላውያን አማኞች የሆንን ሁሉ አገልጋዮች ሁሉ ጭምር ሳይቀር እንሰማለን። አገራዊ ጉዳይ ስለሆነ እኔም በጣም ብዙ ፓስተሮች ይሰማዋል ገብተው እንደነገሩ። አሁን እዚህ ገብቶ አሁን መጨረሻ ላይ እንኳን ያወራ ዶክተር ዳንኤል ነው። እነ ፓስተር ጉቴ ሁሉም ይሰማዋል። አገራዊ ጉዳይ ነው። የሀገር ጉዳይ ይመለከተናል። ኢትዮጵያውያንን እንሰማለን የሀገራችንን ጉዳይ። ስሰማ መጥቼ የምሰማው ቴዲ ሐዋሳ ቤት ነው። እንሰማለን። ይሄ page ይሰማል። እንደውም አድጎ ከዚህ የበለጠ አድጎ ወደ ቴሌቪዥን ተቀይሮ ከቲክታክ እንደዚህ አሁንም ከቴሌቪዥን የበለጠ ነው የሚታየው። ምክንያቱም የእኛን እንኳን መርሃ ግብር ከ24 ሺህ እስከ 25 ሺህ ሰው ነው የተከታተለው። ስለዚህ በሀገራዊ ጉዳይ በምታደርገው ነገር፣ ያላድሎ በምታደርገው ነገር በዚሁ ቀጥል። Thank you ማለት እወዳለሁ። በእኔና በፈለገ መካከል ስለተደረገው ውይይት እኔ እንደው complain እንኳን ላደርግ የምችለው ነገር እንኳን ቢኖር ከአንተ አቅም በላይ እንደሆነ ያየሁትኝ በእኔ ደቂቃ ውስጥ እየገባ የ debate ኡን ሕግ ባልጠበቀ በየፌርማታው እየገባ ያስቆመኝና የእኔ ደቂቃ pause ተደርጎ 4 ሰዓት 5 ሰዓት ይናገር የነበረው እሱ ነበር። እና በዚህም ላይ ደግሞ ቅድም የገቡ ኦርቶዶክሳውያን ወገኖች ሁሉ አንዳንዶቹ ሊዋሹ እንደፈለጉት ከመጀመሪያው ምን ተብሎ እንደተገባና ምን ተብሎ እንዳልተገባ ሳያውቁ በመካከል ያለውን ቪዲዮ ቆርጠው በማምጣት ሊያጠለሹ የነበረውና ቴዲ ሐዋሳን ለመቀጥቀጥ የሄዱበት መንገድ ምን ያህል እንደሆነ የ8 ደቂቃ ቪዲዮ አሳይቼ እውነቱ ከመጀመሪያውም ስንጀምር እንደምጠቅስ የቤተክርስቲያን መጽሐፍ ቅዱስን፣ አዎ፣ ቀጥሎ እንደገና ደግሞ የቤተክርስቲያኒቱን ቅዱሳት መጽሐፍት የተባሉትን በስዕላት ጉዳይ ላይ፣ አርዕስቱ ስዕላት ነው። በስዕላት ጉዳይ ላይ ያሸብሽቡም ይደንሱም ይጨፍሩም ወተትም ያውጡ ደምም ያፍስሱ ይናገሩም ይርገሙም ይግደሉም በጦርም ይውጉ አሳያለሁ ብዬ ባልኩበት መሰረት እሱ ቁጭ ባለበት ይኸው አለው የፈለግከውን ጥያቄ መጠየቅ ትችላለህ ብሎ ባለበት ነው የጠየቅኩት ማለት ነው። Okay፣ ይህም ብዬ ካልኩኝ ከኦርቶዶክሳውያን ጋር በመጽሐፍ ቅዱስ ብቻ እናውራ ብለን ስንል እኛ ወንጌላውያን አማኝ ነን፣ የወንጌል ሰባኪ ነኝ። Okay፣ እኛ በመጽሐፍ ቅዱስ ብቻ እናውራ ብለን ስንል ሉተር የፈጠረው እና ሽንት ቤት ቁጭ ብሎ ያመጣው ወሬ ስለሆነ እኛ በመጽሐፍ ቅዱስ ብቻ አናምንም። መጽሐፍ ቅዱሳዊ ደግሞ ማለት መጽሐፍ ቅዱስ ብቻ ማለት አጋንንታዊ ትምህርት ነው ብለው ከተናገሩት ውስጥ አንደኛው ይሄ ፈለገ የተባለው ሰው ነው። ቪዲዮ አለ። ምን ብሎ ነው ያለው? 66ቱ መጽሐፍ ቅዱስ የረከሰ መጽሐፍ ነው ነው ያለው። ቃል በቃል የረከሰ ቅድስና የጎደለው መጽሐፍ ነው። ስለዚህ አልቀበልም ብሏል። እንደውም ትናንትና እኔ ሆኜ ነው ያናገርኩት።
ቪዲዮ አለ?
በረከሰ መጽሐፍ። አዎ፣ ቀጥታ ቀጥታ ቪዲዮ አለ።
አሳይ።
Okay ወንድሞች፣ እሺ።
ችግር የለውም። አሳይ።
እሱን ቪዲዮ ብሩክ
እኔ እኮ በነገራችን ላይ እኔ እኮ የምነግራችሁን በደንብ ካደመጣችሁ ቴዲ ጋር ለመወያየት መጣለሁ ካላችሁ በደንብ እርግጠኛ ሁኑ። በግለሰብ
እሱን ቪዲዮ ብሩኬ ወይ ቴዳ አንድ ሰው ላኩልኝ እስኪ አንዳችሁ።
ላኩለትና እንደዛ ከሆነ እስኪ ማየት እንችላለን።
እኔ ጋር አለ። አዎ፣ አለ አለ አለ፣ ቴዲ አለ። ቆይ እዚህ ጋር ካገኘሁት አንዳችሁ ላኩልኝ። እሱ ቪዲዮ እጃችሁ ላይ ሆነ ያለ ስራችሁ እስከምፈልገው ድረስ ማለት ነው። ከዚህ ጋር ካገኘሁት ብርክዬ ላክልኝ ይመስለኛል። ከዚህ በፊት የረከሰ ነው ያለውን አምጡት ወንድሞቼ። እንደውም ትናንትና debate ኡን ስለምፈልገው እንጂ በዚህ ጥያቄ ብቻ ጠይቄው አልፈልግም ብዬ ወጣ ነበር። ምክንያቱም የእግዚአብሔርን ቃል ተሳድቦ የረከሰ ነው ብሎ ካለ በኋላ በረከሰ መጽሐፍ ነው ያወራኝ በሱ አባባል ማለት ነው። እግዚአብሔር ምሕረት ያድርግለት። ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ አባቶች ሰምተውት እንኳን I don't know ይገስጹት አይገስጹት አላውቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 66ቱ መጽሐፍ ቅዱስ የረከሰ ነው ብላ ስለማትል ስለማቃት ማለት ነው። እሺ ማናቸው? አንዳችሁ ሰዎች please እዚህ ያላችሁ።
ጭንቅላትህን ለምን ትነቀንቃለህ? መጽሐፍ ቅዱስ እንደዚህ ከተባለ አይሰማችሁ ማለት ነው።
አዎ ይኸው እናሳያለን። ቆይ አንዴ።
ማለት እኔ ቁርአንም እንደዚህ ቢባል ይሰማኛል። ማንኛውም መጽሐፍ ግን ክርስቲያኖች ከሆናችሁ እንዴት ነው ጭንቅላታችሁ ማለት ነው? መጽሐፍ ቅዱስ
Thank you, thank you። በጣም ነው የማመሰግነው ወንድምነት። ማን ነበር የላክልኝ? ዳዊትዬ thank you፣ ጸጋ ይብዛልን። ትልቁ ላይ አድርገኝ ቴዲዬ። ይሄ ነው የቤተ ክርስቲያናቸው ዲያቆን ኢትዮጵያ ኦርቶዶክስ ቤተክርስቲያንን ወክሎ ዓለም አደባባይ ላይ በተሳደበውና ባረከሰው ሁላችንን እነሱ ስዕል ሲቀደድ አመመን ነው አይደል ያሉት። እኛ የእግዚአብሔር ቃል የዓይናችን ማረፊያ የሆነ የህይወታችን መመሪያ የሆነ 66ቱ ቅዱሳት መጽሐፍት ኦርቶዶክስ ራሱ እንኳን ሳትቀር የምትቀበለውን መጽሐፍ ቅዱስ እንዲህ ብሎ ያዋረደ የተሳደበ የሰራዊት ጌታ እግዚአብሔር ይሄን በተናገረበት ወር ሳይሞላው ነው ከሴት ጋር ሲተሻሸ የተገኘው ማለት ነው። እንዲህ ብሎታል። ይኸው የእግዚአብሔርን ቃል።
መጽሐፉ እርኩስ ነው። አዎ ለእኔ 66ቱ መጽሐፍ እርኩስ መጽሐፍ ነው ብዬ አምናለሁ። መጽሐፉ እርኩስ ነው። አዎ ለእኔ እርኩስ ነው። መጽሐፉ ቅድስና ያለው መጽሐፍ ነው ብዬ አላምንም። ቅድስና ያለው መጽሐፍ ነው ብዬ አላምንም። ቅድስና የለው ማለት የረከሰ መጽሐፍ ነው ማለት ነው። 66ቱ መጽሐፍ እርኩስ መጽሐፍ ነው ብዬ አምናለሁ።
ያው
መጽሐፉ እርኩስ ነው። አዎ ለእኔ እርኩስ ነው። መጽሐፉ ቅድስና ያለው መጽሐፍ ነው ብዬ አላምንም። ቅድስና ያለው መጽሐፍ ነው ብዬ አላምንም። ቅድስና የለው ማለት የረከሰ መጽሐፍ ነው ማለት ነው።
እያንዳንዱ ኦርቶዶክሳዊ ዝም ብሎታል። በዚህ ቪዲዮ ላይ ማንም ትክክል አይደለም ያደረገው ብሎታል። የለም እንደዚህ ብሎ ያለ ሰው ነው። ስለዚህ ትናንትና ወንድሜ ቴዲ አንተ ፊት 25,000 ሰው ባለበት እኔን አሁን ውስጤን ያንቀጠቅጠኛል የተቀበልኩት እውነት የህይወቴ ጌታ ኢየሱስ ክርስቶስ እንደዚሁም የቀደሙት የብሉይ ኪዳን ነቢያት የአዲስ ኪዳን ሐዋርያት የሰጡን የተባረከው የእግዚአብሔር ቃል ኦርቶዶክስ እንኳን ራሱ 80 ወአሐዱ ብላ ስትል በዚህ በ66ቱ ላይ 15ቱ deuterocanonical የብሉይ ኪዳንን የቀኖና መጽሐፍት ጨምራ ነው። 15ቱን በ66ቱ ላይ ማለት ነው። 1 8 80 ወአሐዱ እንኳን ያለችው ይሄንን ብላ ነው። እኛ እነሱ ስዕል ተቀደደ ብለው ይሄን ያህል ከደነፉ እኛ የእግዚአብሔር ቃል እንደዚህ እየተሰደበ ችዬው ነው ትናንትና አንተ ፊት ያወራሁት እንጂ ከዚህ ጥያቄ ይሄን ቪዲዮ አሳይቼ ከዚህ ጥያቄ ነበር ጠይቄው በየትኛው መጽሐፍ ልታወራኝ ነው የምትፈልገው ብዬ ልለው ነበረ። ግን እፈልገው ነበር ቴዲ ለ10 ዓመት አልተሳልኩም። ጧፍ አገባለሁ ብዬ እኛ ቤት ጧፍ የሚገባ ነገር ስለሌለ ግን እፈልግ ነበር የኦርቶዶክስ። አሁንም የምፈልጋቸው ኦርቶዶክሳውያን ቄስ፣ መምህራን፣ ዲያቆናት፣ ካህናት፣ መነኩሴ በዚህ በአንተ ቤት በብዙ አርዕስቶች ፈልጋቸዋለሁ። በየጊዜው አሳውቃለሁ ማለት ነው የሚያወሩ ከሆነ okay። ይሄንን ብሎ የሚሉ እና እኛ መጽሐፍ ቅዱስ በመጽሐፍ ቅዱስ ብቻ እናውራቸው ብለን ስንል የሉተር ቅዠት ነው፣ ሉተር ሽንት ቤት ቁጭ ብሎ ያወራው ነው። መጽሐፍ ቅዱስ ብቻ ማለት አጋንንታዊ ነው ብሎ እና አክሊለ ይሄም ሰው እንደዚሁም እነ ቀሲስ ዲበኩሉ የተባሉት ሁሉ ጭምር ማቴዎስ ከማርቆስ ጋር ይላተማል፣ ይጣላል ብለው ሰዎች ወደ እስልምና ሃይማኖት እንዲሄዱ ምክንያት የሆኗቸው ጉዳይዲያ የሚባል አሁን በኦርቶዶክስ ላይ እስልምና ላይ ሰራ የነበረ ሰው አለ። በአክሊለ ትምህርትና በቀሲስ ዲበኩሉ ትምህርት ነው የሰለመው። ነግሮታል አክሊለ። ቪዲዮ እጃችን ላይ አለ እኮ ነው ብዬ የምልህ። ተናገር እውነቱን ብዬ ስል አንዳች የምንዋሸው ውሸት የለም እዚህ አደባባይ ላይ። Okay፣ ዋሽተዋል። በእግዚአብሔር ቃል ላይ እንደዚህ አድርገዋል። ስለዚህ እኛ መጽሐፍ ቅዱስን ብቻ አናወራቸውም ብለን የምንለው ኦርቶዶክሳውያንን፣ ኦርቶዶክስ በመጽሐፍ ቅዱስ ብቻ አታምንማ። ዶግማ፣ ቀኖናና ትውፊት ብላ ትላለች። እዚህ የሚያወራችሁ ይሄ ኤርሚያስ የሚባል ጴንጤ ብቻ አልነበረም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበረ ነው። ያለ መረጃ አላወራም። ሚስጥር ማቅ የሚቀድስ ከብፁዕ አቡነ ናትናኤል የአርሲው ሊቀ ጳጳስ እጅ የድቁና ስልጣኔ የተቀበልኩ እቀድስ የነበረ ዝም ብሎ ወለም ዘለም የሆንኩ ዲያቆን አልነበርኩም። Genuine የሆንኩ ዲያቆን ነበርኩ። ለዚህ ነው እፈልጋለሁ፣ ለወደፊትም ገና እፈልጋቸዋለሁ በዚህ በውይይት ላይ። እሺ፣ እኛ መጽሐፍ ቅዱስ ብቻ ብለን ስንል እነሱ በመጽሐፍ ቅዱስ ብቻ አውሩም ብለው ሲሉ እኛ በኦርቶዶክስን በመጽሐፍ ቅዱስ ብቻ የማናወራቸው ዶግማና ቀኖና ትውፊት የሚባል ትምህርት አላት። ከቀኖና አንዱ መጽሐፍቶች ናቸው። ከመጽሐፍቶች ውስጥ አንዱ ደግሞ ገድላት፣ ድርሳናት፣ ታምራት ይባላሉ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምታምናቸው ትምህርቶቿ በዶግማ፣ በቀኖና ነው በትውፊት በእነዚህ ላይ የተመሰረቱ ናቸው። Sorry፣ ዶግማ፣ ቀኖና እና ትውፊት። ተጠየቅ። ኦርቶዶክሳዊ የሆንክ ናና ተጠየቅ። በዚህ ብቻ አውሩኝ የሚባል ነገር አይሰራም። የቤተ ክርስቲያኒቱ መሰረት በእነዚህ ላይ ነው የቆመው። አይደለም ብሎ የሚል ጳጳስ ፊታችን ቆሞ ይህንን deny ሊያደርግ አይችልም። አይደለም ቄስ፣ አይደለም መምህር፣ አይደለም ዲያቆን ወይም ምዕመን። የቤተ ክርስቲያኒቱ መሰረት ናት። መጽሐፍ አለኝ እጄ ላይ፣ ቤተክርስቲያኒቱ ዓለም ይወቅልኝ ብላ የጻፈችው መጽሐፍት አለ። እነዚህ ናቸው መሰረቶቼ ብላ ማለት ነው። ስለዚህ አሁን እኛ ዶግማው የመጽሐፍ ቅዱስ አምስቱ አዕማደ ምስጢር ማለት ነው። ሰባቱ ምስጢራተ ቤተክርስቲያንም አሉ። ከዛስ ባለፈ ቀኖና የሚባል አላት። የቀኖና መጽሐፍቶች አሉ። በቀኖና መጽሐፍቶች ውስጥ የተካተቱትን ሁሉ ጭምር መጽሐፍ ቅዱስን ሁሉ ጭምር ያካትታል። እንደዚሁም ደግሞ አዋልድ የሚባሉ መጽሐፍቶች የመጽሐፍ ቅዱስ ልጆች የተባሉት ደግሞ እነሱ አሉ። ገድላት፣ ድርሳናት፣ ታምራት ማለት ነው። አዋልድ የተባሉት ልጆች የተባሉት እነዚህ መጽሐፍቶች ናቸው። ገድላት፣ ድርሳናት፣ ታምራት ከየት ነው የተወለዱ ብለን ስንላቸው ከመጽሐፍ ቅዱስ ትለናለች። ኦ መጽሐፍ ቅዱስ ወላጅ ከሆነ እነዚህ ልጆች ናቸው። አዎ ልጆቹ ወላጃቸውን መምሰል አለባቸው። ግልጽ አይደለም እንዴ? ነው። ካልመሰሉስ እኔ ስመረምር ልጅየው ከአባትየው የማይስማማና የማይመሳሰል የዘር ዲኤንኤ መድሎ ከሌለው እኔ ያነበብኩት ሰውዬ ቀርበው ያውሩ፣ ከኔ ጋር ያውሩ፣ ከኔ ጋር ልክ እንደ ትናንትናው ያውሩ፣ በመረጃ በማስረጃ ያውሩ። እንደዚህ አይነት ጨዋነት የተሞላበት ቤት ላይ በስርዓት ቤቱ በሚመራበት ቤት ላይ ያውሩ። ስለዚህ እኔ ሳነባቸው እነዚህ ልጆች የተባሉት በሙሉ ባለጌዎች ሆኖ አግኝቻለሁ። ልጅ ባለጌ የሚሆነው ምን ተሆኖ ሲባል ነው? ወላጁን ሲሳደብ ሙልጭ አድርገው ይሳደባሉ። ኢየሱስ ክርስቶስ እዚህ ጌታችን የተጻፈልን በነቢያትና በሐዋርያት የተነገርን ጌታ ጥንብርኩሱን አውጥተው አበሻቅጠው ይሳደባሉ እኮ ነው ብዬ የምልህ። እነዚህ መጽሐፍቶች gay ነው ይሉናል። ግብረ ሰዶም ነው፣ ከወንድ ጋራ ዝሙት አደረገ ብሎ የሚል አይነት አስተምሮት አላቸው። ገድላት ድርሳናት፣ ድርሳነ መድኃኔ ዓለም ወገድለ መብዓ ጽዮን፣ ገድለ ተክለ ሃይማኖት፣ ገድለ እስትንፋሰ ክርስቶስ አንዳችሁም እፊቴ ቆማችሁ አታወሩም። በመቃብሬ ላይ ያኔ ቆመ ታወራለህ። እነዚህን ይህን ቅዱስ የእግዚአብሔርን ቃል አራክሳችሁ በአፋችሁ እየተሳደባችሁ በመጽሐፍቶቻችሁ እያራከሳችሁ ሕዝቤ ኦርቶዶክሳውያን ንቁ ንቁ። የማወራው በመረጃ ነው። እንደ ጌታችን እንደ ኢየሱስ ክርስቶስ የተሰደበ የለም በቤተክርስቲያኒቱ ውስጥ። የሚሰደበውን ስድብ እነዚህ መጽሐፍቶች ላይ ጽፈዋል። መረጃ አምጣ ተብሎ ሲባል መረጃ እኔ ያሳያለሁ፣ እስከ ዛሬም እያሳየው ስላለ ማለት ነው። Okay። ስለዚህ ቅድም ወንድማችን ሜላ እንዳለው ኢየሱስ ክርስቶስ ተብሎ ሲባል የጴንጤ ብቻ የሆነ ኦርቶዶክስን የማይመለከት፣ ማርያም ተብላ ስትባል የኦርቶዶክስ ብቻ የሆነች ጴንጤን የማይመለከት እንዲህ አይነት ነገር የለም። Brother፣ ኢየሱስ የኔም ነው። ኢየሱስ የኦርቶዶክስም ነው። ኢየሱስ የዓለምም ነው። የዓለም ነው። የካቶሊክም ነው። የሙስሊምም ነው። እግዚአብሔር ልጁን ለዓለም ሰጠ ነው ብሎ የሚለው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ለዓለም ነው የሰጠው እግዚአብሔር። የሚያምንበት ኦርቶዶክሳዊ ካመነ ኢየሱስ ክርስቶስ የእሱም ነው። የሚያምንበት ጴንጤውም ኤርሚያስም ካመነ የእሱ ነው፣ የኤርሚያስም ነው።
የጌታ እናትስ ማርያም እሷ እኮ አይሁዳዊት ናት። ጎጃሜና ጎንደሬ፣ ኦሮሞና ወላይታ፣ ከምባታ፣ ሀዲያ፣ ሶማሌ አይደለችም። ይመለከተኛል ማለት ነው። አይሁዳዊቷ እናት የጌታዬ እናት እኛ ጴንጤዎችን የማይመለከተን ሁሉ ቀን ስለሷ ሲጠራ ኦርቶዶክሳውያን እንደፈለጋቸው እናንተ የእሷ ጠላቶች የማርያም ጠላቶች እያሉ ቤተክርስቲያን እንደገባ ውሻ የሚያካልቡበት አንዳች ምክንያት የለም። ስድባቸውን እንደፈለገ ታግሰን፣ በእውቀት ግን ግራ ከቀኝ ፊት ከኋላ እንደ ደብረ ብርሃን በግ ነው የምንነዳቸው ማለት ነው። በእውቀት በእውቀት yeah። ስለዚህ እኛ መጽሐፍ ቅዱስ እችን ተናግሬ ጨርስ። መጽሐፍ ቅዱሳችንን እናውቃለን። በመጽሐፍ ቅዱስ እናወራ ብለናል። እዚህ ቅድም የተነሳብኝን ክስ አንዳንድ ነገር ልናገርና ልጨርስ። ስለ ገድላት ጥያቄ ሲነሳባቸው እኛ እንደምንለው አይሉም ኦርቶዶክሳውያን ማነው ወንጌላውያኑ። ስለዚህ እኛ ኦርቶዶክሳውያን ብለው በምንል ነው ማለት ያለባቸው አሉ። እኔ አንተ በምትለው አልለውም። መጽሐፉ በተጻፈበት ነው እንደዚህ ካሜራ ከፍቼ ለዓለም ማሳየው። ስለዚህ አማርኛውን ሳነበው፣ አማርኛ አፍ መፍቻ ቋንቋዬ ነው። አማርኛውን ሳነበው እኔ ካልገባኝ እናንተ ከገባ ናና ግባና በመጀመሪያ አውራ። በገድላት ድርሳናት አላወራም ብሎ ማለት ሳይሆን እኛ ስንተረጉማቸው ገድላት ድርሳናቱን ተሳስተን ከሆነ የግዕዙን ወደ አማርኛ ተርጉሜ አላውቅም። እኔ ግን ተረጉም ከተሳሳትኩ ግባና ፊት ለፊት ላይ ቀርበህ በትክክል አልተረጎምከውም፣ የቤተክርስቲያኒቷ አተረጓጎም ይህ ነው ብለህ ልታስረዳ ይገባል። አንድ ሁለተኛ፣ ገድላት ድርሳናት ከኛ ከኦርቶዶክሳውያን ውጭ ሌሎች ሊያነሷቸው ከእነሱም ጥያቄ ሊያነሱ አይችሉም ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አላለችም። ቅድም የገቡት በሙሉ ዋሽተዋል። አላለችም። ካለች በሰነድ አምጣ፣ ማስረጃ፣ በማስረጃ በተጻፈ ቅዱስ ሲኖዶስ ወይ ሊቃውንት ጉባኤ እንደዚህ አይነትን ስብሰባ ያካሄደበት ቪዲዮ የተጻፈው መጽሐፍ ካለ በመረጃ አምጣ፣ ተናገር እውነቱን። ጳጳሳቱን ሰድበሃል አለኝ። አልሰደብኩም። አባቶቼ ናቸው። አልሰደብኳቸውም። ለምን ሰድባቸዋለሁ? ብፁዕነታቸው ለምን ሰድባቸዋለሁ? በእድሜያቸው እንኳን አከብራቸዋለሁ። በሃይማኖት አከብራቸዋለሁ። አባቴ እኮ ናቸው። ብፁዕ አቡነ ማትያስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃነ ጳጳሳት በሙሉ አባቶቼ ናቸው። እኔ የተገኘሁት ከዚህ ቤተክርስቲያን ነው። በእምነት ባያመሳስለን ሁሉንም አያመሳስለኝም ብያለሁ። እኔ 50% ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር መጽሐፍ ቅዱሳዊ በሆነ ትምህርት የምንስማማበት አለ። ነገረ ክርስቶስ ትምህርተ ሥላሴ ላይ እያንዳንዱ እኛ አብረን አይደል የኢትዮጵያ መጽሐፍ ቅዱስ ማህበር የምንመራው? ጳጳስ ሰደበ ብሎ ያለው አላልኩም። ታዲያ ምንድን ነው ያልኩትኝ? ይሄንን ጥያቄ ከአንተ አልፎ ካህን ወይ የሊቃውንት ምንድን ነው የብሉይ ኪዳን የአዲስ ኪዳን መምህር ብለህ የምትለው እስከ ጳጳስ ድረስ ካለ ሂድ አምጣ፣ ከእኔ ጋር ፊት ለፊት ቀርባችሁ ማውራት ትችላላችሁ ነው ያልኩት። ይሄን ያልኩት እንጂ ጳጳስን አልሰደብኩም፣ ኦርቶዶክስንም አላበሻቀጥኩም። እንዴት እንደወዳችሁ ጌታዬ ያውቃል። ጌታ ኢየሱስ ይወዳችኋል። የተናገርኩት ነገር ላይ በምንም ይቅርታ የምጠይቀው ነገር አይደለም። የጌታዬ እናት አልሰደብኩም፣ በማስረጃ ነው ያቀረብኩትኝ። Thank you ቴዲ፣ በጣም ነው የማመሰግነው ወንድሜ አፄ
ከልብ አመሰግናለሁ።
ዘርዓ ያዕቆብ። ጥያቄን ባለመቀበሌ በጣም ይቅርታ። እዚህ ጋር ላበቃ ነው። Thank you።
No፣ አይ ጥያቄ
ለእናንተ በቂ ደቂቃ ሰጣችኋለሁ እንዳይረዝምብኝ።
አይ ጥያቄ ነው ቴዲ።
ጥያቄ ያረዝማል እባክህ።
No, አያረዝምም። Simple ጥያቄ ነው።
ወይ simple ማደራችን ነው እባክህ። አንተ አሳስቼ ብታወራ ይሻላል።
አይ እግዚአብሔርን No, እኔ ማውራትም እኔ እንትን ስላልሆነ እኔ ልጠይቀው ነው የገባሁት።
ጠይቅ።
By the way ለምን እንደወጣ አላውቅም።
እሺ፣ ጥያቄዎችን ከማብራሪያ ጋር የፈለከውን ደቂቃ ተጠቀም። በነገራችን ላይ ሌሎቻችሁ
አይ ይሄ fair አይደለም። ተናግሮ
Guys፣ እኔ ዝም ነው ያልኩት። አንዳንዶቻችሁ የት ጋ ነው የሚለው ምናምን ምናምን ላንብብልህ ወይም ደግሞ አንብበው ብሎ ምናምን ትላላችሁ። የምታውቁት ነገር ነው። መርህ ማውጣት አለባችሁ። ውይይቱ በመጽሐፍ ቅዱስና በመጽሐፍ ቅዱስ ብቻ ከሆነ ወደዚህ ከመምጣት በፊት በመጽሐፍ ቅዱስ እኔ እንኳን ከዚህ በኋላ እንደዚህ አይነት ውይይቶችን አላወያይም። ሌላ ጊዜ ስትመጣም ደግሞ ተናግሬ ነው አሁንም እናገረዋለሁ። በመጽሐፍ ቅዱስ ከሆነ በመጽሐፍ ቅዱስ specifically title ኡን አስቀምጣችሁ፣ ለምሳሌ ማርያም ታማልዳለች አታማልድም ከሆነ በማርያም እና በማርያም ጉዳይ ላይ ብቻ መጽሐፍ ቅዱስ ይጠቀሳል ወይስ ገድል ይጠቀሳል? ፓስተሮች የጻፉት መጽሐፎች ይጠቀሳሉ ወይስ አይጠቀሱም? የፓስተር ስብከት ይጠቀሳል ወይስ አይጠቀስም? ይሄን ጨርሳችሁ ነው እኔ ጋር የምትመጡት እንጂ ሳትጨርሱ እዚህ stage ላይ ከወጣችሁ በኋላ ምን ነበር ርስቱ፣ ይሄን እንስማማለን እንባባላለን ማለት አይቻልም። ለወደፊት ነው እያልኩ ያሉት። ዘርዓ ያዕቆብ እሺ፣ በደቂቃ ልስጥህ፣ አንተ አለኝ የምትለውን ነገር ልስማ እስኪ። ምን ነበር ለጥያቄዎች?
እኔ ጥያቄ ነበረኝ። አንደኛው ፈለገ ሃይማኖት ይዞ ነው የመጣው። ኦርቶዶክስ የሚባል ሃይማኖት by the way በትናንትና discussion ብዙ ነገሮች
ኤርሚያስ ካለ ላክና ጥያቄዎችን ትመልሳለህ።
Fair ለመሆን
አዎ፣ ካለ ኤርሚያስ
እኔ እንደውም ማላቅ ልጅ ነኝ እና እኔን ማላቅ ልጅን ጥያቄ ልጠይቀው ስለሚፈረጥጥ
ዳጊ አለ፣ ዳጊ ችግር የለውም።
አይ no፣ እሱ ነው፣ አይ እሱ ነው እንዴ፣ እሱ ነው።
እሺ፣ ኤርሚያስ ካለ ይልክ።
Fair አይደለም። እንትናን ፈለገን ፊት ለፊት ያጋፈጠ ልጅ መቼም
እንዳናድር በእናትህ አፄ ዘርዓ ያዕቆብ እባክህ ደክሞኛል።
እሺ። አይ
አጭር ጥያቄ ልጠይቅህ ነው። ለሶስተኛው የዓለም ጦርነት እያዘጋጀ ነው ያለው።
Okay። አይ አንደኛ እንትና ፈለገ እኔ እስከማውቀው ድረስ ሃይማኖት ይዞ ነው የመጣው። ኦርቶዶክስ የሚባል አንድ እምነት ነው ያለችው። እሷን ይዞ ተዋህዶ ነው ይዞ የመጣው።
ነበረ።
እኔ አሁን እንትናን የምጠይቀው ወንድማችንን ኤርሚያስ ምን ሃይማኖት ነው ይዞ የመጣው? ሁለተኛ ደግሞ because አሁን እፎይ አሁን ለምሳሌ ከዚህ በፊት ሲከራከር የነበረው ከሙስሊም እህት ወንድሞቻችን ጋር ነው። ፈለገ ከምን ሃይማኖት ጋር ነው ይዞ እየተከራከረ የነበረው ትናንትና? አንደኛ። ሁለተኛ
የማን ሃይማኖት ማለት?
የኤርሚያስ ሃይማኖት ምንድን ነው?
ወንጌል አማኞች አይደሉ? ወንጌል አማኞች ናቸው።
እምነቱ ምንድን ነው? አሁን ለምሳሌ ፕሮቴስታንት ከሆነ ፕሮቴስታንት
ስንት አይነት ፕሮቴስታንት አለ ልትል ነው?
30,000 denomination ያለው ከ30,000 ውስጥ አንደኛ
Okay፣ ይነግራሉ። ኤርሚያስ ካለ ግባ።
የትኛውን ነው የሚከተለው? Because አንደኛ ይኸውልህ እኔ አሁን ምንድነው አንድ እንደ ፕሮቴስታንት አሁን ለምሳሌ እንደ ፕሮቴስታንት ተሰባስበው ቢመጡ እና ቢከራከሩ ጥሩ ነው ብዬ አስባለሁ። መከራከር አለባቸው። እነሱ ሲስማማሉ ወይ በ Bible ኡ ራሱ? አሁን ለምሳሌ ቅድም የመጣው ወንድማችን አንዱ ፓስተር እና እዚህ ጋር ከላይ ያለው ወንድማችን ዳጊ እና ኤርሚያስ ይስማማሉ ወይ? Even በ Bible ኡ ራሱ አንድ የሚስማሙ ቢሆን 30,000 ቦታ መከፋፈል የለበት። አንድ መሆን ነበር፣ ወጥ ነበር መሆን ያለበት። ስለዚህ ከኦርቶዶክስ ጋር ብቻ ሳይሆን ራሱ እዛው እንትን ውስጥ ሲመጣ የፕሮቴስታንት እምነት ተከታዮች ራሱ እርስ በርስ ይስማማሉ ወይ? በ Bible ኡ መስማማት ይችላሉ ወይ?
ይሄ ትክክለኛ ጥያቄ ነው።
እነሱ መስማማት ከቻሉ then it's fair። አሁን ለምሳሌ ከኦርቶዶክስ ጋር መጥተህ ብትከራከር ጥሩ ነው። እርስ በራስህ ሳትስማማ 30,000 ቤተ እምነቶች ናቸው። 30,000 which 30,000 ቤተ እምነት ጋር ነበር ትናንትና ሲከራከር ነበር። ማነው ስሙ ፈለገ የሚባለው fair አልነበረም። እኔ ለዛ ነው አሁን ለምሳሌ ልጁ ከምን ጋር ነው at least weakness ኡ ማወቅ አለብህ። አሁን ለምሳሌ እኔ ስከራከር ከኦሮሞ ብሔርተኛ ጋር ስከራከር ከኦሮሞ ብሔርተኛዎች ውስጥ ከ PP ወይንም አንተም ሁሌ ትጠይቃለህ፣ PP ነው ወይስ ኦላ ትላለህ። በ same thing አሁን ግለሰቡ ሲመጣ ፈለገ ሲከራከር የነበረው in general ነው እንጂ ሲከራከር የነበረው ከማን ጋር እንደሚከራከር ራሱ አቅም። ይሄ አንደኛው ነው መጠየቅ ያለበት። ሌላው እኔ አሁን ለምሳሌ ጥያቄዎች ያሉኝ አለ። ለዛ ነው ቢመጣ ኖሮ ባይሄድ ኖሮ ብዙ ጥያቄዎች ነበሩ የምጠይቀው ጥያቄ እሱም more እንዲመልስ ነው። ሌላኛው ሙሉ ወንጌል አለ። አንደኛው መሰረተ ክርስቶስ ኢትዮጵያ ውስጥ ብቻ ነው ያለው፣ ሌላ ቦታ የለም መሰረተ ክርስቶስ። እኔ አሁን ለምሳሌ እኔ አሁን somehow ትናንትና ሲመጡ ሁለቱም 23,000 ሰው ነበር። ከ23,000 ሰዎች ውስጥ somehow እንትን ፈለገ ከ23,000 ሰው ውስጥ የተወሰነ ሰው ወደ ኦርቶዶክስ ሊለውጥ፣ somehow ደግሞ ወንድማችን ደግሞ ሃይማኖታቸው ወደ ፕሮቴስታንት እምነት ሊያስቀይር ነው የመጣው ትናንትና። I think እንደዛ ነው የሚመስለው። ግን እኔ አሁን ለምሳሌ እኔ የኦርቶዶክስ እምነት ተከታይ ነው። ፈለገ ትናንትና ተሸነፈ አልኩና ለምሳሌ ልለውጥ አልኩኝ። የትኛው ቤተ እምነት ጋር ነው የምገባው? ስገባ ሙሉ ወንጌል ነው የምገባው? መሰረተ ክርስቶስ ነው የምገባው? መካነ ኢየሱስ ነው የምገባው? መሰረተ ክርስቶስ ብገባ መሰረተ ክርስቶስ ኢትዮጵያ ነው እንጂ ውጭ ሀገር የለም መሰረተ ክርስቶስ። So ማን ጋር ነው የምገባው? ይሄ clarity መምጣት አለበት። መጀመሪያ እነፈለገ ምን አሁን እያየው ነው። ልደታ የሚባለው ልጅ ራሱ አከራክሮ ምን ይዘህ ነው የምትከራከሩ? ከማን ጋር ነው የምትከራከሩ? አሁን ለምሳሌ ከካቶሊክ ጋር ስትከራከር አንድ ነው የምትከራከረው። ከ somehow ከእንትን ጋር ምንድን ነው የሚባለው ከሙስሊም ጋር ስትከራከር somehow at least ሁለት ወይንም አንድ ጋር ልትከራከር ትችላል። አሁን ከማን ጋር ነበረ? አሁንም ልደታ የሚባለው ልጅ እከራከር ያለው ልጅ ከማን ጋር ነው የሚከራከረው? እና ይሄንን ጥያቄ ቢጠይቀ ሌሎችም ጥያቄ ነበሩ። ለምን እንደወጣ አላውቅም። እና fair አይደለም አወጣጡ። እና መጀመሪያ ስለ ገድላት ከመወራቱ በፊት በራሱ እዛው በፕሮቴስታንት እምነት ወንድሜ ዳጊና እንትና አንድ አይነት አስተሳሰብ ካላቸው፣ በአንድ አይነት ነገር የሚያምኑ ከሆነ ሁለት እምነት መኖር የለበትም። በፕሮቴስታንት ውስጥ 30,000 እምነት አለ። አሁን everyday እየጨመረ ነው ቁጥሩ የሚመጣው። አሁን ለምሳሌ 30,100 ሊሆን ይችላል። 30,000 ከዛ በላይ እየመጣ ቁጥሩ እየጨመረ ነው እየመጣ ያለው። እና ፕሮቴስታንት ራሱ እንደ አንድ እምነት አለ ወይ? እና እሱን ጥያቄ ለመጠየቅ ነው። ሌሎችም ጥያቄ ነበሩ። ለምን እንደወጣ አላውቅም። Anyways, thank you.
Atheist ኦች የላችሁ? እምነት የሌላችሁ ከዚህ ሁሉ ውጥንቅጥ ወጥተናል የምትሉ አላችሁ። Atheist ኦች ለእናንተ መድረክ ሰጣለሁ። ክብራትና ክብራን ማን ምን ያመጣል? Atheist ኦች አላችሁ? እምነት የለንም የምትሉ ካላችሁ እናንተም በውስጥ አናግሩን፣ መድረክ ሰጣለሁ፣ ችግር የለውም። እናንተም አለማመናችሁ ወይም ደግሞ ያላመናችሁበት ምክንያት ምንድን ነው ማስረዳ። አንዳንዴ እኮ ፕሮፓጋንዳ ስለተሰራባቸው እኮ ሊሆን ይችላል እኮ atheist ኦች እውነት እኮ ሊኖራቸው ይችላል።
ግን fair ነው ግን ቴዲ፣
ያነሳው legitimate ጥያቄ ነው።
በሃይማኖት በእምነት ሳትስማማ ከሌላ ሃይማኖት ጋር መጋጨት። እኔ አሁን ለምሳሌ እኔ
ይመልሳሉ። ያነሳው ጥያቄ ነው። 100% ገብቶኛል።
ፕሮቴስታንት መቀየር ብፈልግ ምንድን የሚመክረኝ? የትኛው ቤተ እምነት እንድገባ ነው የሚመክረኝ? Like ገብቷል። ከ30,000 ውስጥ የትኛው ጋር ነው የሚመክረኝ? ከ30,000 ውስጥ even እኔ Bible ኡ ጋር ለምሳሌ እኔ ብዙ ጥያቄዎች አሉ። ኦርቶዶክስ ጋር የምጠይቀው እኔ እንትን
Exactly. ጥያቄ አሁን አንተ ይሄ አሁን ዘርዓ ያዕቆብ አይተሃል። አሁን አንዳንድ ጊዜ ፖለቲከኛ ስትሆን አጠያየቅ ራሱ ታውቃለህ። ሴራ እየጎነጎነ የሚውል ልጅ ነው። በነገራችን ላይ ሴረኛው ፖለቲከኛ ነው። እና ያነሳው ጥያቄ ትክክለኛ ጥያቄ ነው። ብዙ አይነት አስተምህሮቶች አሉ። እኔ አላውቅም። ብዙ doctrine ኦች አሉ። Okay መጣሁኝ፣ የት ነው የምገባው? በር ይከፈታል። ከገባሁኝ በኋላ ሌላ በር ይጠብቀኛል። ያ የሚከፈተው ወዴት ነው የሚሄደው? ያኛው የራሱ አስተምሮ አለው፣ ይሄኛው የራሱ አስተምሮ ካለው ስትከራከሩኝ እንዴትኛው ነው የምትከራከሩት?
So በእንትን ቤተ እምነቱን ላጣለሁ። አሁን ከኦርቶዶክስ አንድ እምነት ይዤ ልክ ስወጣ እምነቱን የለ። አሁን ለምሳሌ ሙስሊም ያቅፈኛል። At least አንድ እምነት ነው ያለው፣ ያቅፈኛል።
አይ እዛም የተለያዩ እንትኖች አሉ፣ ግን እኔ
አራት ናቸው ያሉት አይደል? ግን ሳማ አንዱ ጋር ታቀፍ የሚታወቁ ናቸው። አራቱም all over the place ያሉ ናቸው። እዚህኛው ጋር ግን ስገባ የሚያቅፈኝ ሁላ የለም። ከአንድ church ወደ ሌላኛው church ሲሄድ እንትን አሁን ለምሳሌ አንደኛውን በላይ
መጽሐፍ ቅዱስ አንብበህ ታውቃለህ?
ነው። እኔ ብዙ መጽሐፍ ቅዱስ አሁን ለምሳሌ አንደኛው ይኸውልህ አቶ በላይነህ ታዬ የሚባሉ አቶ በላይነህ ታዬና አበበ መኮንን የሚባሉ ናቸው። እንግዲህ መሰረተ ክርስቶስ እነሱ ሰዎች የሉም። I think አሁን በህይወት የሉም እነሱ ሰዎች፣ አሉ ይኖሩ አላውቅም። እነዛ ሰዎች ሲሄዱ የእምነቱ ባለቤት እነዛ ሰዎች ናቸው። ሰው ሳልወድ በግዴ አሁን ለምሳሌ እነሱ ማርያም አሁን ለምሳሌ ቸርቾች አሉ አይደል? ኪዳነ ምሕረት ምናምን የሚሉ። አሁን እኔ ስገባ እዚኛው እምነት መሰረተ ክርስቶስ የሚባለው ጋር ስገባ የማመልከው በላይነህ ያመጣውን እምነት፣ በላይነህንና አበበ መኮንን ያመጣቸው እምነት which is ግለሰቦች ያመጣቸው ከእንትንም ከየወርድና ግለሰቦች ያመጧቸው ላይ እንትን ነው የምገባው ማለት ነው።
ይነግሯል። ግን አሁን አንተ ዋናው point መሰለህ፣ ለምሳሌ እኔ ማምንበትን ልንገርህ። የመጀመሪያው ነገር አእምሮ አለኝ። እናቴ እንድትነግረኝ አልፈልግም። አባቴ እንዲነግረኝ አልፈልግም። አነባለው፣ አደምጣለው፣ አእምሮዬን እጠቀማለሁ። መጀመሪያ እንዲያስረዱ ያነበብከው እንዲገባ አስተማሪ ያስፈልጋል። አስተማሪ ግን እንዲመጣ መጀመሪያ ከአንተ የሚጠበቅ ነገር አለ። ተራምደህ ማንበብ አለብህ። ለምሳሌ የምታነበው የፈለግከው መጽሐፍ ሊሆን ይችላል። ከፈለክ ገድል፣ ከፈለክ ቁርአን፣ ከፈለክ መጽሐፍ ቅዱስ ካነበብክ በኋላ የሆነች ጭላንጭል አለች። ከዛ በኋላ አስተማሪዎች ይመጡላል። እነሱን ትሰማለህ። ግራ ቀኙን አይተህ ወደ የትኛው መንገድ መከተል እንዳለብህ መወሰን ያለብህ አንተ ነህ። በቲፎዞ፣ በሰፈር ልጅ፣ በቤተሰብ አመልማለ ጉሜ ስለጨፈርክ ምናምን እንደዛ አይደለም። ህሊና ታዲያ ለመቼ ነው? ህሊና ያለህን ግን አንተ የመረጥከው ትክክል ነው። በቃ ህሊና ካለ አለ ነው። አንብበህም እኮ ብዙዎቹ መጽሐፍ ቅዱስ አንብበውም እኮ atheist የሆኑ አሉ። አብዛኞቹ በፈጣሪ ህልውና ላይ ጥርጣሬ ያላቸው አሉ። ለምሳሌ እዚህ ጋር አንድ ሰው ላስገባልህ ብል እድል ይሰጠን እያለ ነበር። ሄደ እንዴ? ይኸውልህ አሁን ይሄ ልጅ ላስገባልህ ብል ማደራችን ነው እንጂ I think ሊገባ ይችላል። አንደኛው እሱ እንደዚህ አይነት ሰው ነው። So point ኡ ምንድን ነው? እናንተ አንብባችሁ የምትወስኑትን ታውቃላችሁ። እናንተ የትኛው እንደምትወስኑ አላውቅም። ለመጀመሪያው ግን አንተ አሁን ለምሳሌ መጽሐፍ ቅዱስ ነው ካልክ መጽሐፍ ቅዱስን ማንበብ አለብህ። ሳታነብ ታዲያ አስተማሪም ቢመጣ ምን ያስረዳል? ጃንደረባው ታውቃለህ አይደለም? የኢሌኒ ጃንደረባ በሰረገላ እየሄደ እኮ የሐዋርያው የነቢዩ ኢሳያስን መጽሐፍ ያነብ ነበር። ፊልጶስ በመንፈስ ተመርቶ እስኪመጣ ድረስ እኮ ሰውየው የሚያነበውን ነገር እኮ አያውቅም። ግን የሆነ ሰው አስረጂ እንደሚመጣለት ግን እግዚአብሔር ያውቃል። አንተ መጀመሪያ አንብብ። ካላነበብክ ምንድን ነው የሚሆነው መሰለህ? ወይ ተቺ ብቻ ነው የምንሆነው። ስታነብ ምናልባት ወደ የትኛው መንገድ እንደምትሄድም ሊመራ ይችላል ብዬ አስባለሁ።
አሁን እኮ ፕሮቴስታንት ሲመሰረት ካየው ካቶሊክን protest አድርገው ነው የተመሰረተው አይደል? አሁንም protest እያደረገ ነው እንጂ እምነት የለውም ገና አይደል? አሁን ለምሳሌ ከስንት ዓመታት በኋላ ካቶሊክን protest አድርጎ ነው ወደ ፕሮቴስታንት ሃይማኖቱ አለ የለም እሱ ወደፊት የምናየው ነው። ግን አሁን ወደዚህኛው ሲመጣ አሁንም protest ነው የሚያደርገው። አሁን ድሮ ካቶሊክ ላይ ነበር፣ አሁን ደግሞ ኦርቶዶክስ ላይ protest ያደርጋል። እና at least እኔ ለማወቅ ያክል ነው እንጂ በመጥፎ ነገር እና ቴዲ next time ስታወያያቸው የትኛው ቤተ እምነት ነው ብለው ሰው በቤተ እምነት ንግግር እንዲደረግ፣ ካለበለዛ 30,000 ሰው ጋር
ይሄ እኔ ነገርኳቸው። እኔ headache አልፈልግም። እኔ serious ነኝ። መድረኬን ከፈለክ ጣጣህን ጨርሰና እኔ view ቤቴ እንዲሞቅ ምናምን ጠጅ ቤት አረቄ ቤት አይደለም የከፈትኩት። እኔ አድማጭ ተመልካቾቼ እንዲያውቁ የምፈልገው ጽድት ያለ ውይይት እንደማድረግ ነው። ሲመጡ እኔ ቤት ሰላማዊ ድምፅ መስማት አለባቸው። I don't care ያንተ ሀሳብ፣ ግን መስመር ያለው ውይይት ፈልጋለሁ። ዲኤንኤ ምን እንደሚል መስማት አለብኝ። ዘርዓ ያዕቆብ ምን ማለት እንዳለብኝ መስማት አለብኝ። ለዚህ ግን debate እንፈልጋለን የምትሉ ሰዎች በሞራል በምናምን ወይ gift ኡን ፈልገ ወይ ሞራሉን ፈልገ አይደለም መምጣት ያለበት። መጀመሪያ specifically title ን አስቀምጠ፣ ቅድም ዘርዓ ያዕቆብ የሰጠህ ግብዓት አለ፣ እሱም ካለ ከየትኛው ቤተ እምነት ነው ካለም እሱንም ጠይቀ፣ መጽሐፍ ቅዱስ እንጠቅሳለን ወይስ አንጠቅስም? ገድል እንጠቅሳለን ወይስ አንጠቅስም? ሁለታችሁም ተማምላችሁ፣ አንተ ብቻ አይደለም። አንዳንድ ራስ የራስን ብቻ እንትን ይዘህ ትመጣና ተማምለን ትላለህ። ሁለታችሁም ሶስት ከሆናችሁ ሶስታችሁም መስማማት አለባችሁ። እንደዛ ሲሆን ለአወያዩ ይቀለዋል የሚል እምነት አለኝ። አይደለም?